በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። በክርስቶስ ክርስቲያን፣ በወልድ ውሉድ፣ በመንፈስ ቅዱስ መንፈሳውያን የተባላችሁ የክርስቶስ ቤተሰቦች፣ የእናታችን የቅድስት ድንግል ማርያም የአስራት በኩራት ልጆች ሁላችሁም በያላችሁበት በወደደን ባፈቀረን በጌታችን በመድኃኒታችን በኢየሱስ ክርስቶስ ፍጹም ሰላምታ ሰላም ልላችሁ እወዳለሁ። ከእድሜያችን ይሄንን ቀን፣ ሰዓት፣ ደቂቃ ባርኮ ቀድሶ እግዚአብሔር ለዚህ ለተቀደሰ ቀን አድርሶናልና ለቅድስት ሥላሴ ክብር ምስጋና ይግባው። አትለይምና እናቱ እናታችን ወላዲተ አምላክ እመብዙኃን ለስም አጠራሯ ክብር ምስጋና ይድረሳት። እንኳን ለቅዱስ ክርስቶስ መስቀል መታሰቢያ ክብረ በዓል በሰላምና በጤና ደረሳችሁ። እንደዚሁም ለእናታችን ለቅድስት እሌኒ በድርሳነ መስቀል ላይ ያለውን አነባለሁ። እግዚአብሔር ለእኔ ማንበብን ስልጣን ጸጋ ይስጠን። እንደዚሁም ደግሞ ቀን ተዘክረው የሚሉ ቅዱሳን ሰማዕታት፣ ደናግል፣ መነኮሳያን አነባለሁ። እግዚአብሔር ለእኔ የማንበቡን ጸጋ ስልጣን ይስጠኝ። ዝክር ተከታታዮች ቤተሰብ ሁላችሁንም በመግቢያው ላይ ፍጹም በሆነው በክርስቶስ ሰላምታ እንዳቀረብኩላችሁ ይሄንን ገድል ድርሳናት ስንክሳር የምትሰሙ በድጋሚ እንዳትረሱ ሁልጊዜም አንድ ብርጭቆ ውሃ በማዘጋጀት ይህንን ገድል አምናችሁ ጸልያችሁ ሰምታችሁ በጽሞና ብትጠጡት ከያዛችሁ ደዌ ትፈወሳላችሁ። ብትጠመቁት ከያዛችሁ ከአጋንንት እስራት ትፈታላችሁ። እንደዚሁም በቤታችሁ የተለያየ መንፈስ ቢላክ ወይም ተልእኮም ከሆነ ካለም የምትፈትሹበት፣ የምታባረሩበት፣ የምትጠበቁበት ስለሆነ ሁላችሁም ይህን እንድታደርጉ በቅዱሳኑ ስም እጠይቅላችሁ። እጅግ በጣም ደስ እያለኝና እየበረታው ሲሆን እናንተም ደግሞ በእውነት እንድታበረቱኝ ስለምፈልግ ለሁሉም ምእመናን share በማድረግ፣ ራሳችሁም like በማድረግ፣ መልካም የሆነውን አስተያየታችሁን በመጻፍ፣ እንደዚሁም ደግሞ subscribe በማድረግ እንድታግዙኝ በእውነት ሁላችሁንም እጠይቃለሁ። የቅዱሳን መታሰቢያ ለበረከት ስለሆነ አንድም ከሕይወታቸው አንድም እግዚአብሔር ከሰጣቸው ቃል ኪዳን በረከት ስለምናገኝበት ይህንን ሁላችሁም እንድታደርጉ በቅዱስ እግዚአብሔር ስም ጠይቃችኋል። በሶስተኛ እንግዲህ አገልግሎታችንን እንድትደግፉልን በተለይ thank you የሚለውን button ስትጫኑ እንግዲህ አገልግሎቱን መደገፍ የምትፈልጉትን ያክል እንድትረዱ ይጠይቃልና በዚሁ አጋጣሚ ብዙ መስራት የምፈልጋቸው ነገሮች ስላሉ በዚህ መልኩ እንድታግዙን ሁላችሁንም ጠይቃለሁ። በመቀጠል በሶስተኛ በአራተኛ ደረጃ ላስቀምጥላችሁ የምፈልገው ነገር እግዚአብሔር ያደረገላችሁን ቅዱሳን በዚህ ገድል ድርሳናት ሰምታችሁ ሕይወታችሁ ብዙ የተቀየረ እንዳለ አውቃለሁ። ጥቂቱን እየመጣችሁ እየነገራችሁኝ ነበርና በእናንተ መልካም አስተያየት እግዚአብሔር ያደረገላችሁን ድንቅ ተአምሮን ለመመስከር ጀምረናል። ብዙዎቻችሁ እየላካችሁልን ነው፣ እናመሰግናለን። አሁንም ከሁላችሁ ይህንን እጠብቃለሁ። እኔም እንዲህ እያደረግኩ አስተላልፋለሁ። የእግዚአብሔር የክርስቶስ ቤተሰቦች።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እንደምን አላችሁ ውድ ቤተሰቦች፣ የቅዱሳን ዝክር ቤተሰቦች እንደምን አላችሁ? እግዚአብሔር ይመስገን በጣም ደህና ነኝ። ምስክርነት ለመመስከር ነው ወደዚህ ሚዲያ የመጣሁት። እግዚአብሔር ያደረገልን በጣም ብዙ ነገር ነው። በጣም እንኳን አይደለም በስልክ በ record ተቀምጠን ለጀንበርም አያልቅም። ብዙ ነገር እግዚአብሔር ለኛ የማይገባውን መደረግ የማይገባውን ያደርግልናል።
ለእኔ በግሌ በጣም ብዙ ነገር ተደርጎልኛል። በጣም ግን ምስክርነት ለመመስከር እፈልግና እንደዚህ በአደባባይ ላይ ቆሞ መመስከር የመናገር ችሎታውም ድፍረቱም የለኝም እና ዝም ብዬ ብቻ እንዲሁ ብቻዬን ነው የማወራው እግዚአብሔር ያደረገልኝን ተአምር። ስሜ አስካለ ማርያም ይባላል። በስደት ነው የምኖረው። ስደት ስሰደድ አሁን ለሁለተኛ ጊዜ ነው። የመጀመሪያ የተሰደድኩ ጊዜ በዚያን ሰዓት እኔ ኦርቶዶክስም ብሆን እንደዚሁ ስሙ ነው እንጂ ጠለቅ ብሎ እውቀቱም ማንኛውም ነገር የለኝም። ምንም ነገር የማውቀው ነገር የለም እና ያው ሳላውቅም በማወቅም ባለማወቅም ብዙ ነገር ኃጢአት እንትን ብያለሁ ማለት ነው፣ አስተናግጃለሁ በማወቅም ባለማወቅም። እና በዚያም ውስጥ ሆኜ ግን እግዚአብሔር አልተወኝም። እግዚአብሔር በሄድኩበት እየሄደ እየተከተለ ተአምር ማድረጉን አልረሳኝም፣ አልተወኝም። ክብሩ ይስፋ ለመድኃኔዓለም። ለእኔ የማይገባኝ ነገር ነው ሲደረግልኝ የነበረውና በስደት እያለሁ ሴትዮዋ የገባሁባት ሴትዮ በጣም መጥፎ ነች፣ መጥፎ ነችና በቃ ብዙ መከራና ስቃይ ደርሶብኛል። ብዙ እንደዚያም ሆኜ ግን እግዚአብሔር ከኔ ጋር ስለሆነ ምንም የደረሰብኝ አካል ጉዳት ምናምን አልነበረም። ጆሮዬን በጣም ውስጡን ያሳክከኛል። በጣም በመኮርኮሪያ ምናምን እንደዚህ ኮርኩሬው እንትን አልረካም ማለት ነው። ክፍለ ሀገር እያለሁ ክፍለ ሀገር ልጅ ነኝ። በነገራችን ላይ እኔ ክፍለ ሀገር ነው ተወልጄ ያደግኩትና እዚያ በምኖርበት ሰዓት ያው ከልጅነቴም ጀምሮ ጆሮዬ በጣም ያሳክከኛል። ኩርኩሬ እንትን አይለኝም እና በምንድን ነው የምኮረኮረው? ግቻ የሚባል ነገር አለ እንደ ቀጠን ብላ እንደ ሰንበሌጥ በሷ እሷን ቁርጥ አድርግና እንዳይጓጉጣኝ ተከከል አድርጌ በሱ ኮረኩራለሁ። ባገኘሁት ነገር እኮረኩራለሁ። ብቻ ውስጡ እንዳይሰበርብኝ ጠንከር ባለ ነገር እንደዚህ በማይጓጉጠኝ ነገር በዚያ ነው የምኮረኩረው እንጂ ይሄ ጆሮ መኮርኮሪያ ምናምን በሱ ኮርኩሬ አያረካኝም ማለት ነው። እና ደግሞ በምንድነው በክብሪት እንጨት ኮረኩራለሁ። ጠንከር ያለውን ክብሪት እንጨት እንትን ብዬ በሱ ኮረኩራለሁ። በጣም ነው ጆሮዬን ውስጡን የሚያንትን የሚለኝ። እና እዚያ ስደት እያለሁ በምን መኮርኮር ጀመርኩ። ጥርስ ማለት አለ የጆሮ መኮርኮሪያ ግን ይሄ ምንም እሱ በሱ ኮርኮሬው እንትን አይለኝም። ከዚያ ምን አገኘሁ? የጥርስ መኮርኮሪያ የጥርስ መጎርጎሪያ ስቲኪኒ የሚባሉ እንጨቶች አሉ አይደለ? በእነሱ አንደኛው አይነት ከሁለቱም በኩል ሹል ናቸው፣ ሹል ነው። አንዱ አይነት ደግሞ ከላይ ከአንድ ፊት ሹል ሆነ ከአንደኛው ፊት እንደዚህ እንደ እንዝርት ክርክር ያላት የምታምር ክርክር ያላት ነችና ያችን እንጂ ክርክሯን ቅንጥስ አድርጌ ጥዬ ያኛውን እንደዚህ ተከከል አድርጌ እንደ ጆሮ እንዳይጓጉጠኝ በሱ ጆሮዬን ሁል ጊዜ ኮረኩራለሁ። ሴትዮዋ ትጮህብኛለች፣ ህፃኖች አሉ፣ ህፃናቶቹ ይጮሁብኛል። ቆንጥጠሻቸው ነው መተሻቸው ነው እያለች ታሰቃየኛለች። ብዙ ነገር ነው የምታደርገኝ፣ ብዙ ነገር በእውነት አውርቼው የማልጨርሰው። እና ስትጮህብኝ ቆንጥጠሻቸው ነው ለምንድን ነው የሚያለቅሱት ልጆችን እየመታሽ ምናምን ስትጮህብኝ እሷ ልጅቷን አቅፌ ያ ጆሮዬ ውስጥ ደግሞ በጣም እንትን ሲለኝ እንደዚህ ውስጡን እንትን ሲለኝ ያንን የጥርስ መኮርኮሪያ ስቲኪኒ ብድግ አድርጌ ያችን ጫፏን ሳልቀነጥስ እንዳለ ጆሮዬ ውስጥ ከትቼዋለሁ። ለካ በዛ ኮርኩሬ እንትን የሆነ ነገር ተሰማኝ። የሆነ ነገር ሲሰማኝ ወይ ምንድን ነው ጫፉን ሳልቆርጥ ነው እንዴ ጀመርኩት ብዬ ሳዋጣው ተቀንጥሷል። ግን ቀንጥሼ ልክተተው እስከ እንዳለ ሳልቀነጥስ ልክተተው ትዝ አላለኝም። በጣም ሴትዮ እየጮኸችብኝ ስለሆነ ልጅቷም እያለቀሰች ስለሆነ ከዛ መልሼ አስገብቼ ስዳብሰው ለካ ውስጡ ተጎድቷል ጆሮ ውስጥ። ከዚያ በኋላ በቃ ምን ማድረግ አልችልም እንግዲህ ብዬ ደነገጥኩና ሴትዮዋ ነገርኳት። ሳቀችብኝና እንዴት ይሄ እኮ ጥርስ መኮርኮሪያ እንጂ ጆሮ መኮርኮሪያ አይደለም አለችኝ። አውቃለሁ ግን ለጊዜው ይሄን ስለሆነ ያገኘው ስለው እንደዚህ እኮ ነው አልኳት። ከዚያ ዘይት ልጨምርልሽ ብላ ዘይት ጨመረችልኝ። ያን ዘይት ጨምራልኝ ሰውየው መጣ። ሰውየው ምንድነው ስላት ነገረችው። ስትነግረው ጮኸብኝ። ሲጮህ እንዴት ይሄን አታውቂም ወይ ጥርስ መኮርኮሪያ እንጂ እንዴት በዚህ ጆሮሽ ትኮረኮሪያለሽ ብሎ ሲጮህብኝ ዝም በለ የራሷ ጆሮ ነው ያንተ ጆሮ መሰለህ ዝም በል ብላ ተቆጣችሁና ዝም ሐኪም ቤት ውሰዱ ስላችሁ ኧረ ሆነ ብለሽ እኮ ነው የከተልሽው፣ ለምንድን ነው እኛ ሐኪም ቤት አንቺን የምንወስደው መች ስራ አጣን ብለው እምቢ አሉኝ ማለት ነው። ከዛ በቃ እግዚአብሔር ያውቃል እንግዲህ። እኔ ግን በዚያን ሰዓት በቃ ሁሌ ስለምታሰቃየኝ ከዚያ ከኔ በፊትም የመጡ ልጆች እየደበደበች አውጥታ እንደምትጥል ምናምን ምናምን ነግረውኛል፣ የእናቷ ሰራተኞች ነግረውኛል። እና ተጠንቀቂ አንቺንም እሷ መጥፎ ነች ምናምን ይሉኛል። እና በቃ እና ሁል ቀን ስንጣላ አጥፍቻ ትጠፋለሁ ነው የምለው። በቃ ምን አባቷ መሞቴ ካልቀረ ይዣት ነው የምሞተው እንጂ እንደዚህም አልሞትም፣ ብቻዬን አልሞትም ሳልይዛት ብዬ እኔም እጋተራታለሁ፣ እሷም በጣም ትፈራለች። ጊዜ የምንጣላውና በቃ ያው መሞት ያው ስለመሞት በቃ የራሱ ጉዳይ። ምን አሁን ከዚህ ውስጥ ወጥቼ መቼም ተርፌ ወደ ሀገር መመለስ አይመስለኝም። ከዳንኩም መጀመሪያ ጊዜ በሰላም ተገባሁ ወደ ሀገር። መጀመሪያ ጊዜ ወደ ሐኪም ቤት ሄጄ አስወጣዋለሁ። ከሞትኩም ያው ችግር የለውም እያልኩ ሁሉ ጊዜ በቃ ተስፋ ቆርጬ ነበር የምኖረውና አመት አልፎት ሁለተኛ አመቱን ሲይዝ ውሃ ጨምርበታለሁ። ሁልጊዜ በስብሶ ተሸራርፎ እንዲወጣ እያልኩ ውሃ ጨምራለሁ፣ ዘይት ጨምርበታለሁ። ይጓጉጠኛል። በወረንጦ ለመያዝ እሞክራለሁ። ወረንጦ አይዝልኝም። በቃ ቀጭ እያለ እሺ አይለኝም እና በቃ ራስ ጉዳይ ብዬ ዝም ብዬው ስኖር አንድ ጊዜ ተኝቼ ሌሊት አድሬ ጠዋት ስነሳ ያው እንደ ተሸፋፍኜ ጠዋት ተነስቼ ቤት ስጠርግ የሆነ ነገር እንደዚህ እቺ ከጆሮያችን ዳበስ የምናደርግበት ጎድጎድ ያለችው ነገር ላይ የሆነ ነገር ስለሰማኝ ያኛው ሳይወጣ ደግሞ ምንድነው የገባው ብዬ ዳበስ ሳረግ ወጥቶ ያችን እንጨት ቀይ ሆና ወጥታ አገኘኋት ማለት ነው። እውነት እኔ በቃ ምን ማለት እንዳለብኝ እንዲህ ሌሊት ማን መጥቶ ነው ያወጣው? እኔ የከተትኩትን እንጨት እንዴት ወጣ ምንም ነገር ሳይሰማኝ ብዬ የእግዚአብሔርን ተአምር በቃ እግዚአብሔር አንተ ያደረከውን እንግዲህ ይህንንማ መመስከር አለብኝ፣ በእውነት አደባባይ ቆሜ መሰክራለሁ ብዬ ሀሳብ ነበረ። ግን በቃ እፈራለሁ፣ ድፍረቱም የለኝም እና ሁል ጊዜ ብቻዬን እግዚአብሔር እንደዚህ አድርገልኝ ይህን እንኳን ሳልመሰክር እያልኩ ሁልጊዜ ሳስበው የነበር። አሁን ይህን አጋጣሚ ሳገኝ ይህንን እንኳን ለተንፍስ ብዬ ነው እና ያደረገልኝ ለእኔ በግሌ እንጃ እኔ አውርቼም እንትን አልለውም። ኪዳነ ምሕረት ለእኔ በጣም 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 ብዙ ነገር አድርጋልኛለች እና ያን ሁሉ ነገር አሳልፌ ብዙ መከራ፣ ብዙ ነገር፣ ደሞዝ መነጠቅ ምናምን ይሄማ ብቻ አንድ ነገር እግዚአብሔርን የማመሰግነው ከአንድ አክላቴ እያለ መግደሉ እግዚአብሔርን በጣም አመሰግነዋለሁና እንደዚያ እያልን ያ 2 ዓመት ስንት መከራ አልቆ ጨምሪ ሌላ እንትን ላሳድስልሽና ጨምሪ እያለችኝ እኔም ኧረ ይኸውም በስንት መከራ ነው ያለቀው እያልኩ በሆዴ ለእሷ እሺ ምናምን እላታለሁ። የውሸቴን እሺ እያልኳት ከዛ እሷ በገዛ ደሞዜ ትኬት ቆርጣ አስቀምጣ ያ 2 ዓመት የኮንትራቴ ሲያልቅ ሳትነግረኝ ምንም ሳትለኝ ተነሽ ላሳፍርሽ ነው አለችኝ። ማታ ላይ እንደዚህ በኢትዮጵያ ሰዓት አቆጣጠር 2 ሰዓት ላይ በዚህ በእኛ በፈረንጆቹ 8 ሰዓት አካባቢ ተነሽ ነይ ላሳፍርሽ ነው አለችኝ። የሆነ ሰዓት ብዙ ነገር ተከራከርን፣ ብርም ነበረኝ እሷ ላይ ምናምን ምናምን እና እንደዚያም ሆኖ ልክ የነሐሴ ኪዳነ ምሕረት ዕለት በአመተ ክብሯ የዕለተ ቀኗ ዕለት ታክላቴም ምንም ሳልሆን ስንት መከራ ስንት ውጣ ውረዱን ነገሮችን አሳልፌ በሰላም ወደ ሀገሬ ተመለስኩ። ክብር ለመድኃኔዓለም። ኪዳነ ምሕረት ለኔ ከዚያም ብዙ ነገር አድርጋልኛለች። ሲቀጥል ሌላው ደግሞ ልጆች አሉ። በነገራችን ላይ አንደኛው ልጄ ሳይነግረኝ ወደ ስደት ለመሄድ አስቦ ለኔም ሳይናገር ከቤተሰብም ከዚያ ካሉት ተደብቆ መንገድ ገብቶ ሰኔ ላይ ተነስቶ መንገድ ገብቶ ጠፋ ምናምን አሉ። ከዚያ ወዴት ሄዶ ነው ምናምን ብዬ ስደውል አይ ወደዚያ ወደ ስደት እንደዚያ ከሰዎች ጋር አይተማ ምናምን አሉኝና ያው ከረም ብሎ ራሱ እየደወለ ይሄን ያህል እንደዚህ ይሄ ቦታ ደርሻለሁ፣ ይሄን ብር አስገቢ፣ ይሄ ቦታ ደርሻለሁ፣ ይሄን ብር አስገቢ እያለ እኔም በቃ ሳለቅስ ኧረ ፈጣሪ ሆይ እንደው ነፍሱ እንዴት ነው የምትታደግልኝ አምላኬ ሆይ እያልኩ እኔም ሳለቅስ ልክ እሱም የነሐሴ ሰኔ ላይ ሰኔ 12 ምናምን አካባቢ ከቤት የወጣ የነሐሴ የዓመተ ኪዳነ ምሕረት ዕለት ከፊቱ ጓደኞቹ እየተያዙ በፖሊስ እስር ቤት ሲገቡ ግማሾቹም ወደ ሀገር ሲመለሱ እሱ የፈጣሪ ተአምር የኪዳነ ምሕረት ተአምር ጓደኛው አብሮት የተነሳው ናንሂድ እንዲያውም ናንሂድ ብሎ ያነሳሳው ጓደኛው ካጠገቡ በፖሊስ ተይዞ ወደ ሀገር ሲመለስ እሱ ግን ያው አንዳንዱ ነገርም እንዳለ ሆኖ እንደዚያም ቢሆን ምንም ነገር እንትን ሳይለው የሚፈልግበት ቦታ በሰላም ገባልኝ ማለት ነው። የኪዳነ ምሕረት ዕለት የነሐሴ ኪዳነ ምሕረት፣ ኪዳነ ምሕረት ለእኔ በጣም ብዙ ነገር አድርጋልኛለች፣ ከብዙ ነገር ታድጋኛለች። ኪዳነ ምሕረትን አመስግኑልኝ። ይህንን መድረክ የከፈትክልን ወንድማችን በጣም እናመሰግናለን። እንደዚህ አንዳንድ ነገር እንኳን በውስጣችን ይዘን ስናብሰለስል ስናሰላስል ተምንኖር እንደዚህ በሚዲያ ወጣ ብለን መተንፈሳችን በጣም ክብር ይስጥልን። እናመሰግናለን ወንድማችን። እህቶቼ ወንድሞቼ፣ ለኔ የደረሰች ኪዳነ ምሕረት ለኔ የደረሰ መድኃኔዓለም ለሁላችንም ለተቸገራችሁ ለተጨነቃችሁት እሱ ይድረስላችሁ፣ እሱ ይሙላላችሁ። ስላዳመጣችሁኝ አመሰግናለሁ። ክብር ይስጥልን።
ቃለ ሕይወት ያሰማልን ለእህታችን። እንግዲህ ሁላችሁም በተቻላችሁ መጠን እንደዚህ record እያደረጋችሁ በዋትሳፕ ቁጥሬ እንድትልኩልኝ ሁላችሁንም አሳስባለሁ። ለላካችሁልኝ ሁሉ በጣም አመሰግናለሁ። የቅዱሳን ዝክር ተከታታዮች ሁላችሁም share፣ like በማድረግ ለምእመናን እንድታደርሱ በቅዱስ ጊዮርጊስ ስም ጠይቃችኋል። ከዚህ በመቀጠል ደግሞ ድርሳነ መስቀልን በሥላሴ ስም አነባለሁ። ውድና የተወደዳችሁ የክርስቶስ ቤተሰቦች ይህንን ፕሮግራም የምትከታተሉ share፣ like በማድረግ ለምእመናን እንድታደርሱ ለሁላችሁም እናሳስባለን። ድርሳነ መስቀልን በሥላሴ ስም አነባለሁ። እግዚአብሔር ለእኔ ማንበብን ስልጣን ይስጠኝ። አንድ አምላክ በሆነ በአብ በወልድ በመንፈስ ቅዱስ ስም። እናታችን ቅድስት እሌኒ ለቅዱስ ቆስጠንጢኖስ መንበረ መንግስቱን እንደሰጠችው የሚናገርም። ንጉሳችንና ጌታችን ሆይ ከፊቱ የምንሸሽበትና የምንሰወርበት አጥተናልና ሁልጊዜም ወደ እርሱ ወደ ንጉሥ ቆስጠንጢኖስ እየመጡ እንዲህ ይሉታል። ንጉሥ ቆስጠንጢኖስ ወደ እርሱ የመጡትን ከሃዲ ከሆነ ከመክሲሚያኖስ አገዛዝ አውጣን፣ አድነን፣ አላቀን ትሉኛላችሁ። ሁልጊዜ በእናንተ ላይ ያደረገው ክፉ ሥራ ምንድን ነው? በሁላችሁም ያጸናባችሁ ያከበደባችሁ አገዛዝ ምንድን ነው? በላያችሁ የደረሰባችሁ ምንድን ነው? እስቲ ንገሩኝ፣ እኔም እሰማችኋለሁ አላቸው። ሕዝቡም ለንጉሥ ቆስጠንጢኖስ መልሰው እንዲህ አሉት። ይህ መክሲሚያኖስ በታላቅ ኃይል እየገረፈና እየደበደበ በማስገደድ ለረከሰ ጣዖት ያለ ፍቃዳችን ያሰግደናል። የአምላካችን የእግዚአብሔር ስም እንዳንጠራ ይከለክለናል። አብያተ ክርስቲያኖቻችንንም አቃጠላቸው። ይህ ግፍና ሐዘን ስለደረሰብን የእግዚአብሔር ወዳጅ ሆይ በፊትህ ለመጮህ ወደ አንተ መጣን ብለው የመስቀሉን፣ የጽዋውን፣ የጻሕሉን ስብርባሪ በእሳትም ያቃጠላቸውን የተቆነጻጸሉ መጽሐፍቶችን አምጥተውም አሳዩት። ንጉሥ ቆስጠንጢኖስም ይህን ሁሉ ግፍ በሕዝቡ ላይ በአብያተ ክርስቲያናት ላይ የደረሰውን ባየና በሰማ ጊዜ ፈጽሞ አዘነ፣ አብዝቶም ተከዘ። በዚያን ጊዜ በግዛቱ ውስጥ ያሉ ሕዝበ ሰራዊትም ሁሉ ወደ ቤተ መንግሥቱ አደባባይ እስከ 7 ቀን ይሰበሰቡ ዘንድ በሚገዛቸው አገሮች ሁሉ አዋጅ አስነገረ። ሕዝቡም የአዋጅ ነጋሪውን ቃል በሰሙ ጊዜ እስከ 7 ቀን ወደ ቤተ መንግሥቱ አደባባይ ሰራዊቱም የሀገር ሰዎች ሁሉ ፈጥነው ተሰበሰቡ። ንጉሥ ቁስጥንጢኖስም ወደ ቤተ መንግሥቱ የተሰበሰቡትን ሁሉንም አባቶቼ ወንድሞቼ ሆይ፣ ወደ ጌታችን ኢየሱስ ክርስቶስ ወደ እናቱም እመቤታችን ድንግል ማርያም በከበረ ደሙ ወደ ከበረ መስቀሉም ጸልዩ ለምኑ አላቸው። እነሆ የጌታችን ኢየሱስ ክርስቶስ የእናቱም የእመቤታችን ድንግል ማርያም የከበረ መስቀሉም ጠላት ከሆነ ከከሃዲ መክሲሚያኖስ ጋር ለመዋጋት ወደ ጦር ሜዳ ስለምንሄድ ጸልዩ አላቸው። ንጉሥ ቁስጥንጢኖስም ይህን ባላቸው ጊዜ ሁሉም ተነሱ፣ ወደ ጌታችን ኢየሱስ ክርስቶስ ወደ እናቱ እመቤታችን ማርያም ወደ ጌታችን ኢየሱስ ክርስቶስ መስቀል ሁሉም ተነስተው እጃቸውን ዘርግተው እንዲህ ብለውም ጸለዩ። አቤቱ ምሕረትህ ፈጣን ናት፣ በላያችን ትደረግ። የፊትህን ብርሃን በሰውነታችን ላይ የሚያድነን ምሕረትህ ይምጣ። እኛን ክርስቲያኖችን የሆንን ሁላችን ወገኖችህን ደስ የሚያሰኝ ቸርነት ይገለጽ። አቤቱ ከክፉ ነገር ከስህተትም ሁሉ ጠብቀን። ወደ አንተ በጮኽን ጊዜ አንተ ትሰማናለህ፣ አንተ መሐሪ ይቅር ባይ ስለሆንክ አሉ። አቤቱ በከበረ ዕፀ መስቀል ላይ የተሰዋ የእግዚአብሔር የመሥዋዕት በግ ስለ እመቤታችን እናትህ ማርያም በከበረ መስቀል ኃይልን ድል አድራጊነት ስጠን። በእጅህ የፈጠርከውን ፍጥረትህን ታድን ዘንድ በከበረ ዕፀ መስቀል ላይ ተሰውተሃልና። ጌታችን አምላካችን ኢየሱስ ክርስቶስ ሆይ ረድኤት ድህነት የሚገኝ ከአንተ ነውና ባሪያህ ዳዊትን ከክፉ ጦር እንዳዳንከው ልዑል ክቡር በሆነ መስቀልህ ኃይል አድነን። ሁሉ ይቻልሃልና የሚሳንህም ነገር የለምና አንተ የኃያላን ፈጣሪ አትጣለን፣ አትተወን። በከበረ መስቀልህ ኃይል በእናትህም በእመቤታችን ድንግል ማርያም በልመናዋና በምልጃዋ እርሷ የባሕርያችን መመኪያ ናት። ኃይልን ድል አድራጊነትን ስጠን የሚል ጸሎትንም ጸለዩ። ከዚህ በኋላ ንጉሥ እንዳዘዛቸው ወደ ጦር ሜዳ ይሄዱ ዘንድ ሕዝቡ ሁሉ ተነሱ። ንጉሥ ቁስጥንጢኖስም ኒቁስጣኑ ኒቁስጣጣኑ የሚል በሮማይስጥ ቋንቋ በክርስቶስ መስቀል አምሳል በአየር ውስጥ ተጽፎ አየ። ንጉሥ ቆስጠንጢኖስም ይህ በአየር ውስጥ የተጻፈ ትርጓሜው ምንድን ነው አለ። ከጭፍራው ውስጥ የሆነ ስሙ አውስግኒዮስ የሚባል አንድ ቅዱስ ሰው እንዲህ አለው፣ ጌታ ኢየሱስ ክርስቶስ በዚህ የመስቀል ምልክት ጠላትህን ጠላቶችን ሁሉ ድል ታደርጋለህ አለህ ብሎ ተረጎመለት። በዚያን ጊዜ ንጉሥ ቁስጥንጢኖስ የጌታ ክርስቶስን የመስቀል ምልክት በጭፍሮቹ የጦር መሳሪያዎቻቸው ሁሉ ላይ አደረገ። በሰይፎቻቸውና ጦሮቻቸው በፈረሶቻቸውም ልጓም አደረገ። የጌታ ክርስቶስን መስቀል ተሸክመው ይከተሉት ዘንድ ካህናቱን አዘዛቸው። ከዚህ በኋላ እግዚአብሔር የሚወድ የጌታ ክርስቶስን መስቀል የሚወድ ቁስጥንጢኖስ ከሰራዊቱ ጋር ሆኖ ከከሃዲ መክሲሚያኖስ ጋር ሊዋጋ ወደ ጦር ሜዳ ሄደ። ከሰራዊቱ ጋር ሆኖ የክርስቲያኖችን ጠላታቸው ከሆነ ከከሃዲ መክሲሚያኖስ ጋር ይዋጋ ዘንድ መዋጋትን ጀመረ። ታላቅ ውጊያም ሆነ። የከሃዲው መክሲሚያኖስ ሰራዊት ፈጽሞ አለቁ። ሬሳቸውም በላዩ በላዩ የተቆለለ ሆነ። ደማቸው ደግሞ እስከ ፈረስ ልጓም ደረሰ። ከሃዲ የሆነ መክሲሚያኖስ ሁሉም ሰራዊቱ እንዳለቁ ባየ ጊዜ ከሞት ከተረፍኩ ከጥቂት ሰራዊት ጋር ወደ ኋላው ተመልሶ ሸሸ። ከቁስጥንጥኖስ እጅ ያመልጥ ዘንድ ወደ ሀገሩም ሊሄድ በመርከብ ተሳፍሮ ወደ ባሕር ገባ።
በዚያን ጊዜ የጌታ ክርስቶስ የመስቀሉ ብርሃን በባሕር ውስጥ ታያቸው። ለመክሲሚያኖስ ሰራዊት እንደ መብረቅ ተብለጨለጨባቸው። አውሎ ንፋስም ያን ጊዜ ተነሳ፣ መርከቡንም ማዕበል መትቶ ሰበረው። ከሃዲ መክሲሚያኖስ ከሰራዊቱ ጋር ወደ ጥልቅ ባህር ሰጠመ። እግዚአብሔርን የሚፈራ ጻድቅ ሰው ቁስጥንጥኖስ ግን በጌታ ክርስቶስ መስቀል ኃይል ሁሉንም አላውያን ከሃዲያን ድል አድርጎ አጠፋቸው፣ እንዳልነበሩም አደረጋቸው። ከዚህም በኋላ አዋጅ ነጋሪን በአራቱ ማዕዘን ዓለም አዞረ። እንዲህ ሲል የጣዖታት ቤቶች ይዘጉ፣ አብያተ ክርስቲያናት ይከፈቱ፣ ሰው ሁሉ በጌታችን በኢየሱስ ክርስቶስ ስም ይመን፣ በእናቱም በእመቤታችን ድንግል ማርያም በአማላጅነቷ ይመን፣ በእግዚአብሔር ልጅ ደም የከበረ የመስቀሉን የማዳን ኃይሉን ተአምራቱን ይመልከት። ቁስጥንጥኖስም ወደ ቤተ መንግሥቱ ተመለሰ። ጠላቶቹን በእጁ የጣለለትን እግዚአብሔር ፈጽሞ እያመሰገነ ለጌታ ክርስቶስ ለከበረ መስቀሉም እየተገዛ እያመሰገነ ወደ ሀገረ ሮም በደህና በሰላም ተመለሰ። የሮሜ ሀገር ሰዎች ለሁሉም በፍጹም ደስታ ተቀበሉት። ንጉሥ ቁስጥንጢኖስም በታላቅ ክብር በልዕልና ወደ ቤተ መንግሥቱ ገባ። ካህናቱም የከበረ የጌታ ክርስቶስን መስቀል በከበሩ በግምጃ ልብሶች አጎናጽፈው አለው ከርቤ የሚባሉ ሽቱም ጋራ ወደ ቤተ ክርስቲያን አስገብተው ያኖሩት ዘንድ አዘዛቸው። በከበረ ዕፀ መስቀል ስም እግዚአብሔርን የሚወድ ንጉሥ ቁስጥንጢኖስ ታላቅ በዓልን አደረገ። ስለ ጌታ ክርስቶስ መስቀል ክብር ተአምራቱን እየተናገረ ለድሆችና ለምስኪኖች፣ ለመኳንንትና ለመሳፍንት፣ ለሀገር ሰዎች በሙሉ ታላቅ ምሳቅን አደረገ። ቁስጥንጢኖስም የከበረ መስቀል እንዴት ተገልጾ እንደታየው በጌታ ክርስቶስ መስቀል ኃይል ከሃዲ መክሲሚያኖስን ከሰራዊቱ ጋር እንዴት እንደተዋጋውና ድል እንዳደረገው ነገራቸው። ይህ ሁሉ የሆነው ሰኔ ወር በ10 ቀን ነው። ቁስጥንጢኖስም በጌታ ክርስቶስ መስቀል ኃይል ጠላቶችን የሚያሸንፍ ኃይሉ የጸና ሆነ። ቁስጥንጢኖስም በነገሰ በ12 ዓመት በሊቀ ጳጳሳት ብፁዕ ቅዱስ ሶል ጴጥሮስ እጅ አንድ አምላክ በሆነ በአብ በወልድ በመንፈስ ቅዱስ ስም ተጠመቀ። የክብር ባለቤት የጌታችን ኢየሱስ ክርስቶስ ቅዱስ ሥጋውን ክቡር ደሙን አቀበሉት። ከዚህም በኋላ ንግሥት እሌኒ ገንዘቧን ሁሉ ወርቁን፣ ብሩን፣ ብዕሏንም ለልጇ ለቁስጥንጢኖስ ትታ ከቤተ መንግሥቱ ወጣች። የተራቡና የተጠሙ ድሆችን ምስኪኖችን በማብላትና በመጣጣት በ21 በየወሩ አምላክን የወለደች የእመቤታችን ቅድስት ድንግል ማርያምና የከበረ መስቀሉን መታሰቢያ በየወሩ በ10 እንዲደረግ በጌታ ክርስቶስም የጸናች የቀናች ሃይማኖትንም አጽንቶ እንዲጠብቅ አዘዘችው። ልጇ ቁስጥንጢኖስ ከመከረችውና ካስተማረችው በኋላ በከበረ መስቀል ቤተ ክርስቲያን ቅጽር ግቢ በጭቃ በሳር ትንሽ ጎጆ ለራሷ አሰራች። መኖሪያ ቤቷን በዋንዛ በዝግባ በጥድ እንጨት በወርቅ በብር በዕንቁ በዝሆን ጥርስ በእብነ በረድ አላሳነጸችም። ስለ ጌታ ክርስቶስና ስለ ከበረ መስቀሉ ፍቅር ይህን ኃላፊና ጠፊ የሆነ ዓለም ንቃ ትተዋለችና የከበረ የመስቀልን ቤተ ክርስቲያን ለመሳለም ካልሆነ በቀር ከዚያች ጎጆ ውስጥ ሳትወጣ በቀንም በሌሊትም እየጾመች እየጸለየች እየሰገደች የምትኖር ሆነች። ወደዚያችም ጎጆ አመድና ሕመሙ እንደ እሳት የሚለበልብ ሳማ አስገብታ ሌሊት ያለ ልብስ ራቁቷን በላያ ተኝታ ትንከባለላለች። በቀን ግን በልብሷ ውስጥ ማቅ ትለብሳለች። በእኩለ ሌሊት ወደ ከበረ መስቀል ቤተ ክርስቲያን በመግባት ከስግደቷ ብዛት የተነሳ ወዟ በምድር ላይ እንደ ፈሰሰ ውሃ እንደሚሆን ድረስ እየሰገደች ትጸልያለች፣ ትማልዳለች። በእመቤታችን ቅድስት ድንግል ማርያም በስዕሏ ፊት እጆቿን ዘርግታ በመቆም የሰውን ሁሉ ፍጥረት ለማዳን በመስቀል ላይ መስዋዕት በሆነ በልጇ በመድኃኔዓለም ፊት መጠጊያ ትሆናት ዘንድ ቆራጥና ንጹሕ በሆነ ልቦና ስለ ነፍሷ ትለምናለች፣ ትማልዳለች። በእመቤታችን ማርያም በስዕሏ ፊት ቆማ ሁል ጊዜ እንዲህ ትላለች። እመቤቴ ሆይ ነፍሴ ራቁቷን በልጅሽ ፊት በምትቆም ጊዜ ምን ሰራሽ ስትባል ምን እመልሳለሁ? ወዮልኝ፣ ወዮታ አለብኝ። በዚያች ሰዓት የምመልሰው የለኝምና ከልጅሽ ፊት ወዴት እሄዳለሁ? ወደ ሰማይ ብወጣ በዚያ እርሱ ነው። ወደ ጥልቅ ባሕር ብወርድ በዚያ እርሱ ነው። እንደ ንስርም ክንፍን ባበቅልና እስከ አድማስ ብበር በዚያ እርሱ ነው። እመቤቴ ሆይ ወደ እኔ ተመልከቺ፣ ስለ ኃጢአቴም አትጣይኝ፣ ስለ ነፍሴ የምትወጂው ልጅሽ ማልጅልኝ ትል ነበረ። እንዲህም ስትጸልይ አምላክን የወለደች እመቤታችን ማርያም ወደ እርሷ መጥታ ቅድስት እሌኒን እሌኒ ሆይ በነፍስና በሥጋ ስለሚሆነው ፍርድ አትፍሪ። ልጄ መሐሪ ይቅር ባይ፣ ምሕረቱ የበዛ መዓቱ የራቀ እውነተኛ የባሕሪ አምላክ የሆነ ተሰውሮ የነበረ የከበረ መስቀሉን በብዙ ድካም ስለፈለግሽና ስላገኘሽው ጽኑ የሆነ ሃይማኖትሽ በጎ ምግባርሽን ወዶልሻልና አትፍሪ ትላት ነበረ። አሁንም ስለ ነፍስሽ ፍርድ አትፍሪ፣ አትደንግጪ። ይህንን ነገር ከነገረቻትና ከመከረቻት በኋላ እመቤታችን ማርያም ከእርሷ ተሰወረች፣ ወደ ሰማይ ማረገች። የከበረች እሌኒም ወደ ከበረ ዕፀ መስቀል ቤተ ክርስቲያን በየዕለቱ ሁሉ እየገባች በድንጋሌ ሥጋ በድንጋሌ ነፍስ በጸናች አምላክን በወለደች በከበረች እመቤታችን ማርያም ስዕሏ ፊት እጆቿን ዘርግታ በመቆም እንዲህ እያለች ትለምናለች፣ ትማልዳለች። እመቤቴ ሆይ ነፍሴ ከሥጋዬ ተለይታ በፈጣሪ ፊት ራቁቷን በምትቆም ጊዜ ከፈጣሪ ፊት ወዴት እሸሻለሁ? አንቺ ነፍስ ወዴት ነበርሽ? በሕይወትሽ ሁሉ ዘመን ምን ሰራሽ? በሚል ጊዜ ለጌታዬ ለኢየሱስ ክርስቶስ ምን እመልስለታለሁ? እያለች ስለ ነፍሷ ከሥጋዋ መለየት በነፍሷም ስለሚሆነው ፍርድ እንዲህ ስታለቅስ እመቤታችን ድንግል ማርያም ዳግመኛ ወደ እርሷ መጥታ የከበረች እሌኒን እንዲህ አለቻት። ለምን ታለቅሻለሽ? እንዲህስ ለምን ትደክሚያለሽ? እሌኒ ሆይ ስለ ነፍስሽ ከሥጋዋ መለየትና ስለ ፍርድ ይህ ሁሉ አያገኝሽምና አትፍሪ ልጄ ወዳጄ። የከበረ መስቀሉን በመፈለግ ስለደረሰብሽ ፍጹም ድካም ስለሚወድሽ አትፍሪም አለቻት። እርሷ ግን እሌኒ አምላክን ወደ ወለደች እመቤታችን ማርያም ስለ ፍርድና ስለ ነፍሷ ከሥጋዋ መለየት ጸሎቷንና ምልጃዋን አልተወችም። አምላክን በወለደች እመቤታችን ማርያም ስዕል ፊት እንዲህ እያለች ትጸልያለች። አንቺ ጎስቋላ የተናቅሽ ነፍስ ሆይ የክብር ባለቤት በሆነ በጌታሽ ክርስቶስ በፊቱ በምትቆሚ ጊዜ ምን ትመልሽለታለሽ? ወዮልሽ፣ ወዮታ አለብሽ። እንዲህም አምላክን በወለደች በእመቤታችን ማርያም ስዕል ፊት ፈጽሞ ስታለቅስ በሦስተኛው ቀን አምላክን የወለደች እመቤታችን ድንግል ማርያም ወደ እርሷ መጥታ የምወድሽ የምትወጅኝ እሌኒ ሆይ ነፍስሽ ወደ ዘላለም ሕይወት ትገባለችና የሥጋሽን ሞት ለምን ትፈሪያለሽ? አለቻት። የከበረች እሌኒም አምላክን ለወለደች እመቤታችን ድንግል ማርያም መልሳ እንዲህ አለቻት። እመቤቴ ሆይ ልሳነ ወርቅ ዮሐንስ ከሦስት ሥራዎች የተነሳ እኔ ፈራለሁ እንዳለ እኔም የነፍሴን ከሥጋዬ መለየት ደግሞ በፈጣሪ ክርስቶስ ፊት መቆሟን እፈራለሁ።
እመቤቴ ሆይ፣ የእስራኤል ንጉሥ አባታችን ዳዊት ከሥጋ ሞት የተነሳ ነፍሱም ከሥጋው ስለመለየቷ ፈርቶ ነፍሱን በእግዚአብሔር እጅ አደራ አስጠበቀ። የእስራኤል ንጉሣቸው ልጁ ሰሎሞንም ከሥጋ ሞትና ከነፍስና ከሥጋ መለየት የተነሳ ፈራ፣ ደነገጠ፣ ተንቀጠቀጠ ማለቻት። ስለዚህ ነገር ተራቀቀ፣ ተፈላሰፈ። በአየር ውስጥ የሚበር ታላቁን ንስር ያዘ። በቤትም ውስጥ በማሰሪያ አሰረው፣ በማሰሪያ ማሰረው። ነጭ የሆነች ሴት ፈረስንም አመጣ። ከዚያች ንስር ብቻ በቀር ወደ ሌላ እንዳያይ ለዓይኖቹም መጋረጃ አደረገ። እንደዚያ ንስር ብቻ እንድታይ እንጂ ወደ ኋላዋም ወደ ሌላም እንዳትመለከት አደረገ። ከዚህም በኋላ ተባዕቱን ፈረስም በኋላዋ አቀረበ። በዚያን ጊዜ ጸነሰች። ያቺ ፈረስ በአየር ውስጥ እንደሚበር ንስር ክንፎች ያሉት ተባት ፈረስ ወለደች። አፉም በአየር ውስጥ እንደሚበር ንስር አፍ ነው። ጆሮቹና እግሮቹ ግን እንደ ፈረስ ናቸው። በሁለት ጎኖቹም እንደ ንስር የሚበርባቸው ሁለት ክንፎች አሉት። ንጉሥ ሰሎሞንም ያንን ፈረስ የላሞችን የበጎችንና የፍየሎችን ሥጋ የሚመግበው ሆነ። ያም ሁለት ክንፎች ያሉት ፈረስ ኃይለኛና ጠንካራ ሆነ። ወደ ሰማይ መውጣት ሲፈልግ ወደ አየር በመውጣት እስከፈለገው ድረስ እየበረረ ሄዶ ወደ ሰሎሞን ቤተ መንግሥት ይመለሳል። ኅብሩም እንደ ንስር ዥንጉርጉር የሆነ በሚያዩ ሰው ሁሉ ፊት መልኩ ድንቅ ነው። ሰሎሞንም ያንን ፈረስ እንደ ንስር የላሞችን ሥጋ እየመገበ ወተትንም እያጠጣ 5 ዓመት ያህል አሳደገው። ከዚህም በኋላ ኮርቻ ሰራለት። ወደ ክንፎቹ ሳይደርስ በወገቡ ላይ ጫነው። የላምን ሥጋ በረጅም ሽመል ላይ በሰንሰለት አሰረ። ያችም ሥጋ እንዳትወድቅ በዓይኖቹ ፊት ለፊት እንድትታየው በመቆለፊያዎቹ ከሸመሉ ጋር አያያዛት። ንጉሥ ሰሎሞንም በዚህ ፈረስ ላይ እንዲቀመጥ ሎሌውን አዘዘ። ያም አገልጋይ ጌታው ሰሎሞን እንዳዘዘው በዚያ ፈረስ ላይ ተቀመጠ። ከፈረስ ላይም እንዳይወድቅ አድርጎ ከፈረሱ አንገት ገመድ ጠልፎ ከዚያ አገልጋይ ጋር አሰረ። ኮርቻውንም ከፈረሱ ጋር አሰረ። ሥጋ የታሰረበትን ሽመል ለፈረሱ በዓይኖቹ ፊት ለፊት አሳየው። ያሳየው ዘንድ ወደ ላይም ቢሆን ወደ ታች ቢሆን እንዲያሳየው ለዚህ አገልጋይ በእጁ አስያዘው። ሰሎሞንም ያንን አገልጋይ እንዲህ አለው፣ እነሆ እንደ ንጉሥ ክንፍ ባለው በዚህ ፈረስ ወደ ሰማይ በፍጥነት ድረሰህ አምላካችን እግዚአብሔር ያሳየን በሰማይ ያለውን ሁሉ እይ፣ ተመልከት። ካየህም በኋላ ያየኸውን የተመለከትከውን ሁሉ ትነግረኝ ዘንድ ወደ እኔ ትመለሳለህ፣ ተመልሰህም ና አለው። ሰሎሞንም ይህን ብሎ ፈረሱን ከማሰሪያው ፈታው። በፈታውም ጊዜ የፊት እግሮቹና የኋላ እግሮቹ እንደ ቤት ምሰሶዎች ተስተካክለው ቆሙ። ሁለት ክንፎቹም በነፋሳት እንደሚነዱ ደመናት ሆኑ። እንዲህም ሆኖ ያ ፈረስ በረረ። በዚያን ጊዜ እየበረረ ሲሄድ አይተው ንጉሡን ሕዝቡም ሁሉ ፈጽመውም አደነቁ። ሕዝቡም እርስ በርሳቸው እንዲህ አሉ፣ ድንቅ ሥራ አላየንም፣ አልሰማንም፣ ከአሁንም በፊት አልተደረገም፣ ከእንግዲህም አይደረግም ተባባሉ። ይህን እጹብ ድንቅ ሥራ ያሳየን አምላካችን እግዚአብሔር ይክበር ይመስገን አሉ። ያም ፈረስ ከዚያ ሰው ጋር ወደ አየር ወጣ። ሰውየውም ሥጋውን ወደ ላይ ከፍ ከፍ እያደረገ በዓይኖቹ ፊት ለፈረሱ ያሳየው ነበረ። ፈረሱ ያንን ሥጋ የሚያገኘው እየመሰለው ወደ ላይ ይበራል። እንዲህ ባለ ግብር ወደ ላይ መውጣት ወደ ሰማይም ደረሰ። ከዚህም በኋላ ያን ሥጋ ወደ ምድር ዝቅ አደረገው። ወደ ሰሎሞን ቤተ መንግሥት ተመለሰ። ሰለሞንንም እንዲህ ሲል ጠየቀው፣ ልጄ ሆይ በአየር ውስጥ በሰማይ ምን አየ? ያየኸውንስ የተመለከትከውን ሁሉ ሳትሰውር ለእኔ ንገረኝ እስቲ አለው። ያም አገልጋይ ለጌታው ሰለሞን እንዲህ ሲል መለሰለት፣ ጌታዬ ሆይ እጹብ ድንቅ ነገርን አየው። ስመለከትም ከፀሐይ ነጸብራቅና ከነፋሳት ብዛት የተነሳ በዓይኖቼ ውስጥ እንባ መላ። ጌታዬ ንጉሥ ሆይ በዓይኖቼም ስመለከት ሰፊ የሆነች ሀገርን አየሁ። ሀገሪቱም ሳያት ምድራዊ ግብር ያላት አይደለችም። በባሕር መካከል እንዳለች ደሴት ሁና ከዳር እስከ ዳር የተመላች ሁና አየኋት እንጂ። ደግሞ በሰማይ ዳርቻ ሰፊና ጥልቅ የሆነ ባሕርን አየሁ። ዳግመኛም በደቡብ በኩል የጨለማ መጋረጃ አየሁ። ደግሞ ተድላ ደስታ ያለባትን ገነት አየኋት። ብሔረ ሕያዋንንም ብሔረ ብፁዓንንም በምስራቅ በኩል አየሁ። በብሔረ ሕያዋን ውስጥ የማይቋረጡ የጻድቃን ነፍሳት ይመላለሳሉ። ጌታዬ ንጉሥ ሆይ ወደዚች የከበረችና ብርሃን ወደ ሆነች ነገር ሀገር ለእኔ የምገባ መስሎኝ ነበረ። ነገር ግን ብርሃናዊ መልአክ ወደ እኔ መጣ። ያለ እግዚአብሔር ፍቃድ ትገባ ዘንድ አትችልም፣ ወደ ቤትህና ወደ ጌታ ሰለሞን ፈጥነህ ተመለስ እንጂ ብሎ በሰላም ቃል ተናገረኝ አለው። በዚያን ጊዜ እንደ መሰንቆና እንደ በገና ድምፅ የሆነ ሃሌሉያ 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 አስቀድሞ የነበረ ለዘላለም ጸንቶ የሚኖር አሸናፊ ለሆነ አምላካችን ምስጋና ይሁን እያሉ ሲያመሰግኑ ከቅዱሳን መላእክት የከበሩ ቃላትን ሰማሁ አለው። ከዚህም በኋላ ያንን ሥጋ ወደ ታች አድርጌ ለዚያ ፈረስ አሳየሁት። በበታቹም ያንን ሥጋ እያየ እንደምታየኝ ወደዚህ አድርሰኝ አለው። ንጉሡም ሰሎሞንም ይህን ታላቅ ነገር ሰምቶ እጹብ እጹብ ብሎ እጅግ አደነቀ። የቤተ መንግሥቱም ታላላቆች ሰዎች ሰበሰባቸው፣ እንዲህም አላቸው፦ አባቶቼ ወንድሞቼ ሆይ ይህን እጹብ ድንቅ የሆነ ነገርን ሰማችሁን? አላቸው። እነርሱም ጌታችን ንጉሥ ሆይ አዎን ሰማን። ከእንግዲህ አንተም ከጽንፍ እስከ ጽንፍ ዓለምን ትገዛ ዘንድ እንዲሁ አድርግ አሉት። ብልህ አዋቂ የሆነ ሰለሞን ግን ስለዚህ በልቡ ፍርሃት አደረና እንዲህ አለ፦ ሞት፣ ሕማም ወይም ሐዘን ወደሌለበት በዚህ ፈረስ ተቀምጬ ወደ ሰማይ እወጣለሁ፣ ከዚያም በገነትና በብሔረ ብፁዓን እኖራለሁ አለ። ይህን ሐሳቡን ለአዋቂዎችና ለጥበበኞች ገለጠላቸው። እነርሱም መልሰው እንዲህ አሉት፣ የፀሐይ ነጸብራቅ ስለሚከለክልህ ወደ ሰማይ መውጣት እንዴት ይቻልሃል? የገነት በር በየት እንደሆነ የብሔረ ብፁዓን የብሔረ ሕያዋን መግቢያቸው በየት እንደሆነ እንዴት ይታወቃል? አሉት። ሰለሞንም በፀሐይ ጎን በውቅያኖስ በኩል ወጥቼ ቢቻለኝ ወደ ገነት እገባለሁ። ገነት መግባት ካልተቻለኝ ግን ወደ ብሔረ ብፁዓን ወደ ብሔረ ሕያዋን እሄዳለሁ፣ በዚያም እኖራለሁ አላቸው። የቤተ መንግስቱም ታላላቆች ሰዎች ሁሉ በዚያ ትኖር ዘንድ ይህ ሥራ አይቻልም አሉት። ሰለሞንም አዋቂዎችንና ተማሪዎችን ይህ ብላቴናዬ ወደ ሰማይ በወጣ ጊዜ ያየውን የነገረኝን በምዕራብ በኩል ያለ የጨለማ መጋረጃ ምንድን ነው አላቸው። እሊህም የሚራቀቁ አዋቂዎች እንዲህ ብለው መለሱለት፣ ነገሩ እንዲህ ነው። በምዕራብ በኩል ያለ የጨለማ መጋረጃ የበርባኖስና የሲኦል በር ነው። ብርህትና ጽድልት ሁና በምስራቅ በኩል ያያሃት ሀገር ተድላ ደስታ ላላት ገነት መግቢያ በር የሆነች ሞት ሕማምና ሐዘን የሌለባት የበጎ ነገሮች ሁሉ መውጫ የሆነች የሕያዋንና የብፁዓን ሀገር ናት አሉት። ንጉሥ ሰለሞን ይህን ነገር ሰምቶ እንዲህ ብሎ አሰበ። የምችል ከሆነ ወደ ሰማይ ወጥቼ ወደ ገነት ገብቼ በዚያች እኖራለሁ። ወደ ገነት መግባት ከተሳነኝ ግን ወደ ብሔረ ሕያዋን ሄጄ በዚያ እኖራለሁ አለ። ዳግመኛም አዋቂዎችንና ጥበበኞችን የምሞትበት ዕለት መቼ ይሆናል ብሎ ጠየቃቸው። እነርሱም በመጋቢት ወር በ4 ቀን ከዚህ ዓለም የምታልፍበትና የምትሞትበት ይሆናል አሉት።
ዳግመኛም ሰለሞን በልቡ አስቦ ሞት ሳይቀድመኝ እኔ ቀድመዋለሁ፣ ከመሞቴ በፊት ብሔረ ሕያዋን እገባለሁ አለ። ከዚህም በኋላ ጥር 30 ቀን የቤተ መንግሥት መሪዎችንና ታላላቆች አማካሪዎችን ጠራቸው። የተዘጋጀ ማዕድን ምሉ የሆነ የወይን ጠጅን በማቅረብ ታላቅ የምሳ ግብዣ አደረገላቸው። እነሱም ተመግበው ጠገቡ። ከዚህም በኋላ ሰለሞን እንዲህ አላቸው፣ ይህ ሰው ወደ ሰማይ በወጣ ጊዜ የገነትን፣ የብሔረ ሕያዋንን፣ የብሔረ ብፁዓንን ምስጢራትን እንዳየ እንደተመለከተ የነገረኝን ሰምታችኋል። እኔም ወደ ሰማይ ወደ አየር እወጣለሁ። እውነት እንደሆነ ይህ ሰው ያየው ወይም እውነት እንዳልሆነ እንደ እርሱ አለው። ጥቂት ቀኖች ብዘገይ፣ 2 ዓመት፣ 3 ዓመት ወይም 5 ዓመት ብዘገይ አትዘኑ። እኔ የነገሩን ፍጻሜ ሳላይና ሳልረዳ ወደ እናንተ አልመለስምና አትስቡ አትዘኑም አላቸው። አማካሪዎችና የመንግስት ታላላቆች ሰዎች እንዲህ ብለው መለሱለት፣ ጌታችን ንጉሳችን ሆይ እንዲህ አታደርግ። አንተ ከሄድክ በኋላ እንደ ሄድክና እንደ ዘገየ ጠላቶቻችን ይሰማሉ፣ ወደ እኛ መጥተው ይከቡናል፣ ገንዘባችን ይዘርፋሉ፣ ሀገራችንም በቁጥጥራቸው ስር ያደርጋሉ፣ እኛንም ሚስቶቻችንም ባሮቻችንን ያደርጉናል። እኛን ቸላ ብትል በኢየሩሳሌምና በብዙ ዘመናት ያነጽካትን የሰራሃትን ቤተ መቅደስ አስባት፣ አረማውያን እንዳያፈርሷት አሉት። ሰለሞን ነገሩን በማራቀቅና በሽንገላ የለመናችሁኝን ያላችሁኝንም ሁሉ እሺ አደርጋለሁ አላቸው። በማግስቱም ጭፍሮቹንና አገልጋዮቹን ሁሉንም ገንዘቡን መዛግብቱን በትጋትና በኃይል እንዲጠብቁ ሰለሞን አዘዛቸው። ከዚህ በኋላ በቤቱ ውስጥ ባሳደገው ክንፎች ባሉት በዚህ ፈረስ ላይ ተቀምጦ ወደ አየር ወጥቶ ከፀሐይ መንገድ ድረስ የፀሐይም ላበት እንደ እሳት አቃጠለው። ከዚያም ወደ ምዕራብ ተመለሰ። የጨለማ መጋረጃዎችን አይቶ በዚያን ጊዜ ፈራ፣ ተንቀጠቀጠ። ከዚያም ተመለሰ። ሥጋ ያለበትን ሽመል አወረደውና ወደ ሌላ ቦታ ሄደ። በዚያም ብዙዎች ምስጢራትን አየ። ከዚያም ወደ ፀሐይ መውጫ በኩል ተመለሰ። በ12 ቀኖችም ተሻግሮ ብሔረ ሕያዋንን ደረሰ። በዚያን ጊዜ ብርሃናውያን መላእክት ያን መልኩ እንደ ንስር የሆነ ንጉሥ ሰሎሞንን የተቀመጠበትን ፈረስ ያዙት። ሁለት ክንፎቹንም ሰብረው ወደ ታላቅ ገደል ወረወሩት። ሰለሞንን ግን ያችን ብርህት ጽድልት የሆነች የፀሐይ ጨረር የምትመስለውን ሀገር አያት። ደግሞ በዚያ እንደ በረድ የነጹ ድንኳኖችን ከሩቅ አየ። ፈጽሞ ደስ ብሎት እንዲህ ሲመለከት እሊያ መላእክት ተናገሩት፣ እንዲህ አሉት፦ አንተ የመጣኸው ከየት ነው? ወደ የትስ ለመሄድ ነው? ያለ እግዚአብሔር ፍቃድ ወደዚች ሀገር ትገባ ዘንድ ምን ያህል ደፈርክ? ብለው ወደ ታላቅ ገደል ሊወረውሩት ፈለጉ። በዚያን ጊዜ እንዲህ የሚል ቃልን ሰሙ። ወዳጄ ሰለሞንን ተዉት። በኋላ ዘመን አዳምና ሔዋንን ከልጆቻቸው ሁሉ አድናቸው ዘንድ ከእነሱ ዘር ሥጋ ለብሼ ሰው ሆኜ እወለዳለሁና ስለ ወዳጄ ዳዊት በኋላ ዘመን ተወልዳ ስለምትወልደኝ ስለ እናቱ ማርያም በመዓትና በቁጣ ወደ እርሱ አትቅረቡ። ነገር ግን ወደ ሀገሩ ኢየሩሳሌም ወስዳችሁ አድርሱት። በዚያን ሙቶ በአባቱ በዳዊት መቃብር ይቀበር ዘንድ ወደ ምድር አውርዱት የሚል ቃልን ሰሙ። ከዚህ በኋላ መላእክት ተሸክመው ወደ ምድር አወረዱት። ወደ ከበረች አገሩ ኢየሩሳሌም አደረሱት። ወዲያውኑም ንጉሥ ሰሎሞን እንደ ሰው ሁሉ ታመመ። በመጋቢት ወር በአራተኛው ዕለት በሰላም አረፈ። መኳንንት፣ መሳፍንት፣ ሕዝቡ ሁሉም ተሰበስበው ታላቅ ለቅሶን አለቀሱለት። በግምጃ ልብስ ገንዘው አልዎ በሚባል ሽቱም አጣፍጠው በአባቱ በዳዊት መቃብር ቀበሩት። ቅድስት እሌኒም ይህን ነገር ስትፈጽም አምላክን የወለደች እመቤታችን ቅድስት ድንግል ማርያም ወዳጄ እሌኒ ለአንድ ጊዜ የሚያልፍ የሥጋን ሞት አትፍሪ፣ ስለ በጎ ምግባርሽና ጽኑ ስለሆነው ሃይማኖትሽ ክፉዎች አይሁድ በመቅናታቸው የቀበሩትን የከበረ መስቀል ፈልገሽ በማግኘትሽ ልጄ እጅግ ይወድሻልና አትፍሪ ያለቻትና ከእርሷ ተሰውራ እመቤታችን ድንግል ማርያም ወደ ሰማይ አረገች። ያን ጊዜ ቅድስት እሌኒ ወደ ከበረ መስቀሉ ቤተ ክርስቲያን ተመልሳ ገባች። እንዳስለመደች ጽኑ ለቅሶን ስለ ነፍሷ ማልቀስ ጀመረች። ከለቅሷና ከሐዘኗ ጽናት ብዛት የተነሳ ደከመች። በምድር ላይ ወድቃ መነሳት ተሳናት። በዚያን ጊዜ ጌታችን ኢየሱስ ክርስቶስ ተገለጸላት፣ በግልጽም ታያት። የምትወጂኝ እሌኒ ሆይ ኃይልሽ አይድከም፣ ኃይልሽ አይድከም፣ ከምድር ላይ ተነሽ አላት። ወዲያውኑን ተነስታ በትክክል ቆመች። ጌታችን ኢየሱስ ክርስቶስ ወዳጄ እሌኒ ሆይ ሞትን ስለ መፍራቱ ሰለሞን ይህን ሁሉ ነገር ያደረገ መሆኑን ከየት አገኘሽ? ከየትስ ሰማሽ? አለቻት። እሌኒ ጌታዬ ሆይ ስራቸው ከአማረ ሃይማኖታቸው ከቀና ከቀደሙ አባቶች የሰማው ደግሞ ሰለሞን ሞትን ስለ መፍራቱ ይህን ሁሉ ነገር ማድረጉን ከመጽሐፍ አገኘው አለችው። ጌታችን ኢየሱስ ክርስቶስ ከቅድስት እሌኒ አፍ ይህን ቃል ሰምቶ እርሷም እጅግ ስለ መውደዷ ወዳጄ እሌኒ ሆይ ሞትሽ በእኔ ፍቃድ ሳይሆን በአንቺ ፍቃድ ይሁን አላት። እሌኒም መልሳ እንዲህ አለችው፣ ጌታዬ ፈጣሪ ሆይ ትሕትና አስጨነቀኝ። አንተ ጥንት ፍጻሜ የሌለህ አምላክ ስትሆን ለመንግሥትህ ሕልፈት የሌለው ግዛትህ ለልጅ ልጅ የማያልፍ ሲሆን አሁንም በአንተ ከመተማመን በቀር ስልጣን ኃይል የሌለኝ አመድና ትቢያ ነኝና በእኔ ላይ የወደድከውን አድርግ፣ ሞትም ሕይወትም በአንተ እጅ መካከል ነውና ነፍሴንና ሥጋዬን በስልጣንህ አስጠብቃለሁ። ይህንን ብላ ከጌታ ክርስቶስ መስቀል ራሷን አስጠጋች። ጌታችን ኢየሱስ ክርስቶስ ቅድስት እሌኒን መልሶ እንዲህ አላት፣ እነሆ አሁን ዕድሜሽ 150 ዘመናት ሆኖሻል። አሁንም 40 ዓመት ጨመርኩልሽ። ይህንን ብሎ ጌታችን ኢየሱስ ክርስቶስ ከእርሷ ተሰወረ። በታላቅ ክብር ምስጋና ወደ ሰማይ ማረገ። የከበረች እሌኒም የክብር ባለቤት ከሆነ ከጌታችን ኢየሱስ ክርስቶስ አንደበት ይህን ቃል ሰምታ እጅግ ደስ አላት። በምድር ላይም ወደቀች፣ ሰገደች፣ እግዚአብሔርንም አመሰገነች። የሕይወቷንም ዕድሜ 190 ዓመት በሆነ ጊዜ በሰኔ ወር በ9 ቀን በሰላም አረፈች። ነገሥታት፣ መኳንንት፣ መሳፍንት፣ ሕዝቡ ሁሉ ወደ እርሷ ተሰብስበው ታላቅ ለቅሶን አለቀሱላት። በግምጃ ልብስን ገነዟት። በአልዎ ሽቱ አድርገው በከበረ መስቀል ቤተ ክርስቲያን ግቢ ክብር ያላቸው ነገሥታት በተቀበሩበት መቃብር ቀበሯት። ከመቃብሯም በሽተኞችን የሚፈውስ ታላቅ ብርሃን ወጣ። ለእግዚአብሔር ምስጋና ይሁን። የጌታችን ኢየሱስ ክርስቶስ ይቅርታው ምሕረቱ፣ የክብር መስቀሉ ግርማ፣ የእመቤታችን ድንግል ማርያም በረከቷ፣ የቅድስት እሌኒ የጉዞ ይድካሟ የሁላችን የክርስቲያን ወገኖች ጋራ ጸንቶ በእውነት ለዘላለሙ ይኑር አሜን። ያለ ሐሰት። ከዚህ በመቀጠል ደግሞ ለበረከት ተአምር አነባለሁ። ይቅርታው ምሕረቱ በእውነት ለዘላለሙ ከእኛ ከሁላችን ከቅዱሳን ዝክር ቤተሰቦች ጋር ይኑርና ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ያደረገው ተአምር ይህ ነው። ከዚህም ጌታ ኢየሱስ ክርስቶስ ጋር ሁለት ወንበዴዎች አንዱን በቀኙ አንዱን በግራው ሰቀሉ። የአንደኛው ስም ጥጦስ የሁለተኛው ስም ዳክርስ ነው። ጌታችን በስቅለቱ ጊዜ ልብሶቹን ለራሳቸው ተካፈሉ፣ መጎናጸፊያዬም ላይ ዕጣ ተጣጣሉ ያለው የመጽሐፍ ቃል ይፈጸም ዘንድ ልብሶቹን ገፈፉትና ተካፈሉት። በግራ የተሰቀለውንም አንተ የእግዚአብሔር ልጅ ከሆንክ እስኪ ከመስቀል ወርደህ ራስህን አድን እኛንም አድነን አለ። የቀኙ ወንበዴም ዝም በል፣ ለእኛስ የሚገባን ነው፣ እንደ ስራችን ተከፍሎናል፣ እርሱ ግን ፈጽሞ በደል የሌለበት ነው ብሎ ገሰጸው። ይህንን በተናገረ ጊዜ ዓይኖቹ ተከፍተውለት በሰማያዊ በጌትነቱ ዙፋን ላይ ተቀምጦ መላእክትም በዙሪያው ቆመው ሲያመሰግኑት ጌታችንን አየው። አንደበቱንም ከፍቶ አቤቱ በኋላ በመለኮት ግርማ በጌትነትህ በመጣህ ጊዜ አስበኝ አለ። ጌታችን እነሆ ከእንግዲህ ክብሬን ጌትነቴን ማየት የተገባህ ሆንክ፣ ከእኔም ጋር ትኖራለህ። እነሆ የገነትንም ደጃፎች ትከፍት ዘንድ ስልጣንን ሰጠው። በግብፅ ምድር በመንገድ ስንጓዝ የነገርኩህ ነገሬ ዛሬ ተፈጽሟልና አለው። ጌታችንም ጭፍሮችን ተጠማሁ አላቸው። የነቢዩ ቃል ይፈጸም ዘንድ እንዲህ የሚል በምግቤ ውስጥ ሐሞትን ጨመሩ፣ ለጥማቴም መጻጻውን አጠጡኝ እንዳለ ከዝሆን ሐሞት ጋር የተቀላቀለ መጻጻውን በእጅህ ነክረው ከአፉ አገናኙ፣ ቀምሶ መጠጣትን እምቢ አለ። ከዚህም በኋላ ጌታ ድምፁን አሰምቶ ኤሎሄ ኤሎሄ ኤልማስ ላማ ሰበቅታኒ አለ። ትርጓሜው ፈጣሬ ፈጣሬ በምሕረት ዓይን እየኝ ለምን ተውከኝ በማለት ነው። ይቅርታው ምሕረቱ ከሀገራችን ከኢትዮጵያ ጋር ከሕዝበ ክርስቲያን ከማኅበራችን ከቅዱሳን ዝክር ቤተሰቦች ጋር ጸንቶ ይኑርና የቅዱሳን በረከት በእኔ በእናንተ አድሮ ለዘላለሙ ይኑር አሜን። የቀረብነውን ጸሎት ልመናችን እግዚአብሔር ይቀበለን። የታመሙትን እግዚአብሔር ይፈውስ፣ የታሰሩትንም እግዚአብሔር ያስፈታ፣ ከእስራታችን ከአጋንንት እስራትም እግዚአብሔር ይፍታን። ከቅዱሳኑ በረከት እንዲያሳትፈን በአንድነት ሆነን ቅዱስ የሆነውን ስሙን አባታችን ሆይ እንበል። አባታችን ሆይ በሰማያት የምትኖር፣ ስምህ ይቀደስ፣ መንግስትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንን ይቅር በለን እኛም የበደልነውን ይቅር እንደምንል። አቤቱ ወደ ፈተና አታግባን፣ ከክፉ ሁሉ አድነን እንጂ መንግስት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። የኢየሱስ ክርስቶስ የመስቀሉ ድርሳን ይህ ነው። ይቅርታው ቸርነቱ የመስቀሉም ግርማ ሞገስ ከሁላችን ከሕዝበ ክርስቲያን ጋር ይኑር ለዘላለሙ አሜን። የከበረ የዕፀ መስቀሉን ዜና እንነግራችሁ ዘንድ ከልብ ሆናችሁ በማስተዋል ስሙ። የዚህ የክብር ባለቤት ጌታችን ኢየሱስ ክርስቶስ የተሰቀለበት የከበረ የዕፀ መስቀል ከጥንት ሁኔታ እንዲህ ነው። በአርመንያን በሶሪያ በአንጾኪያ ሀገር የነገሰ ስሙ እስክንድሪያ የተባለ አንድ ንጉሥ ነበረ። ይህም ንጉሥ አራቱን ማዕዘንም ዓለም አንድ አድርጎ የገዛ ነው። ይህም ንጉሥ ገነት ገብቶ በውስጧ ይኖር ዘንድ በልብሱ አሰበና ወደደ። በቤቱም ውስጥ እንደ አንሰረት ክንፎች ያሉት ፈረስ ነበረው። በዚያም እንደ መላእክትና እንደ ገነት አንሰርት ክፍል ባለው ፈረስ ላይ ተቀመጠ። ያም ፈረስ በክንፎቹ እየበረረ ወደ ሰማይ አወጣውና ተድላ ደስታ ያለበት ገነት ያ ንጉሥ አያት። እርሷም ለሚያያትና ለሚመለከታት አስደናቂ ናት። ወደ እርሷም ገብቶ በመካከሏ ቆሞ ደስ አለው። በሎሚና በገውዝ በበለስ መካከል ባለ ዕፀ ዘይት ላይም ፈረሱን አሰረው። በዚያም ጊዜ የእግዚአብሔር መልአክ ተገለጠለት። ያንንም ንጉሥ እንዲህ ብሎ ፈጽሞ ተቆጣው። በሕይወት ሥጋ ሳለ በዚህ ቦታ መኖር አይገባህም። አሁን ወደ ኋላ ተመልሰ፣ ነገር ግን በኋላ ዘመን በአጸደ ነፍስ ታገኛታለህ እንጂ አሁን ተመለስ አለው። ይህንን ብሎ ገነት አወጣውና ወደ ብሔረ ብፁዓን ወስዶ በዚያ ኖሮ ጌታ ወደ ዓለም እስከሚመጣ ድረስ እዚሁ ኑር አለው። ከዚህ በኋላ ያ መልአክ ወደ ገነት ተመለሰ። በእጁም የእሳት ሰይፍ ይዞ በፍጹም ቁጣ ለዚያ ፈረስ ታየው። በዚያን ጊዜ ያ ፈረስ ከመልአኩ ግርማ ማስፈራት የተነሳ ደንግጦና ፈርቶ በክንፎቹ በረረ። በዚያን ጊዜ የታሰረበት የዘይት ግንድ ፈጽሞ ተቆረጠ። ፈረሱም በክንፎቹ እየበረረ ወደ ቦታው ወደ ምድር ወረደ። ያንን የዘይት ግንድ አወረደው። ወደ ኢየሩሳሌም ደርሶ በሰለሞን ቤት ደጃፍ ጣለው። ከእርሱ ጋራም ሁለቱ እጽዋት አብረው መጡ። ከእርሱም በለስና ሎሚ ናቸው። ከሁሉም ልጆች ጋር አዳምን ያድነው ዘንድ አስቀድሞ ተስፋ እንደሰጠው ዓለሙንም ሁሉ ለማዳን የክብር ባለቤት ጌታችን ኢየሱስ ክርስቶስ በዕፀ መስቀል ላይ እስከሚሰቀልበት ጊዜ 2005 ዘመን ያህል ለረጅም ወራትና ለብዙ ዓመታት እሊህ እጽዋት ኖሩ። የክብር ባለቤት ጌታችን ኢየሱስ የተሰቀለባቸው እጽዋት እሊህ ናቸው። እሊህም ሦስቱን እጽዋት ክፉዎች አይሁድ በብልሃት አጠጋጓቸው። በሚያጠጋጉም በብዙ ችንካሮችና መሸጊያዎችም አጠጋግተው አጣብቀው ቁመቱ የረዘመ አንድ መስቀል አድርጓቸዋል። ከአራት በኋላም አይሁድ ወደ አይሁድና ወደ ሊቃነ ካህናት ሄዶ ጌታ ኢየሱስ ክርስቶስ አሳልፎ የሰጣችሁ ዘንድ ዋጋዬን ስጡኝ አላቸው። ሊቃነ ካህናቱም ለእርሱ በ30 ብር ሰጡት። ከዚህ በኋላ የክብር ባለቤት ጌታ ኢየሱስ ክርስቶስ ወዳለበት ይሁዳ እየመራቸው ክፉዎች አይሁድ ሄዱ። የአስቆሮቱ ሰው ይሁዳም እግሩን የምስመው ሰውዬም እርሱ ስለሆነ እርሱን ያዙ ብሎ ምልክትን ሰጣቸው። የክብር ባለቤት የሆነ ጌታ ኢየሱስ ክርስቶስ ወዳለበት በደረሰ ጊዜ ወደ እርሱ ቀረብ ብሎ ጌታ እንዴት ነህ ብሎ እግሮቹንም ፊቱንም ሳመ። የክብር ባለቤት ጌታ ኢየሱስ ወዳጄ ስለዚህ መጣህን አለው። ዳግመኛም እንዲህ አለው፣ የጥፋት ልጅ ሆይ የሰውን ልጅ በመሳም አሳልፈህ ትሰጠዋለህን? በዚያን ጊዜ ዓለማትን የያዘውን ፍጥረቶቹ ሁሉ የፈጠረውን ጌታ ኢየሱስን ያዙት። የኋሊትም አስረው ወደ ሊቃነ ካህናት ወደ ቀያፋን ወደ ሐና ወሰዱት። በዕለተ ዓርብም በጠዋት ሊቃነ ካህናትን ከአይሁድ ታላላቆች ሰዎች ወደ አደባባይ ተሰብስበው የክብር ባለቤት ጌታ ኢየሱስን እንዴት እንደሚሰቅሉት ተማከሩ። በ3 ሰዓትም ደሙ በምድር ላይ እስከሚፈስና አጥንቶቹ እስከሚታይ ድረስ ገረፉት። ዳግመኛ ወደ ፍርድ አደባባይ መልሰው በጲላጦስ ፊት አቆሙት። ጲላጦስም ወደ እኔ ባመጣችሁት በዚህ ሰው ላይ ያገኘሁት በደል ምንድን ነው አላቸው። አይሁድም ለጲላጦስ እንዲህ ብለው መለሱለት፣ ይህ ሰው ሕዝቡን ሲያሳምጽ አገኘ ነው። ደግሞ በሽተኞችን ይፈውሳል፣ የታመሙትን ያድናል፣ አንካሶችን ጎባጦችን አስተካክሎ ያድናል፣ የዕውሮችን ዓይን ያበራል፣ የሞቱትን ያነሳል። በሰንበት መሰረት መስራት የማይገባውን ስራ ሁሉ ይሰራል። በሰንበት መፈወስ ሙታንን ማንሳት አይገባም። የሕጋችን ይህ ስራ በሰንበት ቀን መስራት የማይገባው ተጽፏልና በዚህች ዕለት አምላካችን እግዚአብሔር ሊሰራው ከጀመረው ስራ ሁሉ አርፎባታልና። ይህ ሰው ግን ሰንበትን የሚሽር ሰው ደግሞ እኛ አባትና እናቱን ስናውቅ እግዚአብሔር አባቱ ያደርጋል፣ ራሱንም ከእግዚአብሔር ጋር ያስተካክላል። ጲላጦስ አይሁድ እንዲህ አላቸው፣ የሚሞትበትን በደል በእርሱ ላይ ከእኔ አላገኘውም። እነሆ በፊታችሁ በሚገባ መረመርኩት። ወደ ሄሮድስም ላኩት። ሄሮድስም አይሁድ በተሰበሰቡበት የሕዝብ ታላላቅ መኳንንት፣ መሳፍንት፣ ሊቃውንት ባሉበት ያለ ምሕረት በቁጣ መረመረው። የሚሞትበትን በደል ወይም የሚሰቀልበት ገንዘብ በላዩ ያገኘ በደልም የለም። በእናንተ ላይ በሀገራችሁ ላይም ቢሆን ምንም የሰራው ክፉ ስራ የለም። ለሕሙማኖችም ሕይወትን ከመስጠት በቀረ ስለ መልካም ስራውና ስለ ቸርነቱ ምን ላደርገው? አለዚያ ልግረፈውና ልተወውን? ጲላጦስም ይህን ቃል በተናገራቸው ጊዜ መላው አይሁድ ተቆጥተው ሁሉም በአንድነት ጮኹ፣ ስቀለው፣ ስቀለው፣ የዚህን ሰው ስም አጠራሩን ከምድር አስወግድ እያሉ ጩኸትን አበዙ። ጲላጦስም ለአይሁድ እንዲህ ብሎ መለሰላቸው፣ ብዙ መልካም ስራ ስለሰራላችሁ ምሕረትን ስላላደረጋችሁለት አምላካችሁን ንጉሳችሁን ልስቀለውን አላቸው። አይሁድም ጲላጦስን እንዲህ ሲሉት፣ እርሱም ጌታችን አምላካችን ንጉሥ እንደሆነ አድርገህ አትናገር፣ እርሱ በሐሰት አምላካችን ንጉሳችን እንደሆነ ይናገራል እንጂ፣ አንተ ግን ግረፍና ስቀለው፣ ስም አጠራሩም ከምድር አጥፋው። ጲላጦስም ይህንን ቁጣና አመፃም፣ ብስጭት፣ ክፋትንና አመፅን የተመሉ የአይሁድን ቅናታቸውን ባየ ጊዜ እኔ ከዚህ ስራችሁና ምክራችሁ ፈጽሞ አልተባበርም ሲል ውሃ አስመጥቶ በፊታቸው እጁን ታጠበ። እንዲህም አለ፣ እኔ ከዚህ ጻድቅ ሰው ቸር፣ የዋህ፣ ሕጉ የቀና ስራም በፊቱ የተገለጠ አድሎ ከሌለበት ከደሙ ንጹሕ ነኝ። እርሱም ከእውነተኛ ብርሃን የተገኘ እውነተኛ ብርሃን ነው። ከእውነተኛ አምላክ የተገኘ እውነተኛ የባሕሪ አምላክ ነው። ለግዛቱም ለዘመኑ ጥንት መነሻ የለውም፣ ለመንግስቱ ፍጻሜ የለውም። ዓለምን በማይል እጁ የያዘ ነው። እናንተ ራሳችሁ አምላካችሁ ንጉሳችሁ እንደሆነ ታውቃላችሁ። ነገር ግን የምትሞቱበትንና የምትጠፉበትን ምክር ለራሳችሁ ትመክራላችሁ። ይህን ምክራችሁንና ክፋታችሁን የሚጠቅማችሁ አይደለም። ይህ ተንኮላችሁ ሽንገላችሁ የሚረባችሁ አይደለም አላቸው። ከሹሙ ከጲላጦስ ይህን ቃል በሰሙ ጊዜ አይሁድ ድምፃቸውን ወደ ላይ ከፍ ከፍ አድርገው እንዲህ ሲሉ በመጮህ ደሙ በእኛ ላይ በልጆቻችን ላይ ይሁን፣ አንተ ግን ምን አለብህ? በእኛና በዚህ ሰው መካከል ፍረድ። ነገር ግን ማዳላት እንደምትናገረው ፍርድ ትክክል አልሆነም አሉ። ጲላጦስን ቃሉን መቀበል አይሁድም እምቢ ባሉ ጊዜ ከእርሳቸው ዘንድ ፈጥኖ በመነሳት ወደ ውስጥ ገብቶ የክብር ባለቤት የሆነ ጌታ ኢየሱስን ወደ ውጭ አወጣውና እርሱ በፍርድ ወንበር ተቀመጠ። አይሁድም እንዲህ አላቸው፣ እናንተ አመፀኞችና ከዳተኞች ከአራቱ ጠባይ ከመሬት፣ ከውሃ፣ ከነፋስ፣ ከእሳት፣ ከአርያው የፈጠራችሁ ጌታችሁን ንጉሳችሁን አምላካችሁ ክርስቶስን ዓይኖቻችሁ ቀና ቀና አድርጋችሁ ተመልከቱት። እኔ ግን በደል አላገኘሁበትም፣ እናንተም እንደ ሕጋችሁ ፍረዱበት። አይሁድም ለጲላጦስ እንዲህ ብለው መለሱለት፣ ለእኛስ ሕግ አለን፣ እንደ ሕጋችን ሞት ይገባዋል፣ ራሱን የእግዚአብሔር ልጅ አድርጓልና እኔና አብ አንድ ነን እያለ መንግስቱንም ከእግዚአብሔር ጋር አስተካክሏልና። ጲላጦስም ይህን ነገር ከአይሁድ በሰማ ጊዜ የክብር ባለቤት የሆነ ጌታ ኢየሱስን ወስዶ ገረፈው። የገረፍኩት እንደሆነ አይሰቅሉትም ብሎ የሚገርፍ እንዳይሰቀል የሚሰቀል እንዳይገረፍ ሕግ ነበራቸውና። አይሁድም ዳግመኛም ስቀለው ስቀለው እያሉ አብዝተው በመጮህ ተንጫጩ። ጲላጦስን ያለ ርኅራኄ የተገረፈውን የተደበደበው ይህ አይበቃውንም? ንጉሳችሁ ልስቀለውን አላቸው። አይሁድ ለጲላጦስ እንዲህ አሉት፣ በሀገራችን በናዝሬት በገሊላ በኢየሩሳሌም ነግሶ የሚገዛንና ነጻነት ከሚሰጠን በቀር ንጉሥ የለንም፣ ይኸውም ቄሳር ነው። ይህን ግን ሰንበት የሚሽር ነው። በዚያን ጊዜ የክብር የኃያል የስልጣን የግዛት ባለቤት የሆነው ጌታ ኢየሱስን በራሳቸው ስልጣን ሰቅለው ይገሉት ዘንድ ጲላጦስ ሰጣቸው። አይሁድ ጌታ ኢየሱስን ተቀብለው ከፍርድ አደባባይ አወጡት። የሚሰቅሉበትን መስቀሉን ተሸክመው ወደ ቀራንዮ ቦታ ወሰዱት። ይኸውም ጎልጎታ ነው። በዚያም በዕለተ ዓርብ በመጋቢት 27 ቀን በ6 ሰዓት በከበረ ዕፀ መስቀል ላይ ሰቀሉት። በአምስት ችንካሮችም እጆቹንና እግሮቹን ቸነከሩ። እሊህም ሳዶር፣ አላዶር፣ ዳናት፣ አዴራ፣ ሮዳስ በሚባሉ መቸንከሪያ ናቸው። የእሾህ አክሊልንም አስቀድመው አቀነጃጅተውታል። በሽመል በትርም ራሱን መቱት። ሐሞትንም ከርቤንም አጠጡት። የቀኝ ጎኑንም በጦር ወጉት። ከእርሱም ደምና ውሃ ፈሰሰ። ለእኛ ግን የዘላለም ሕይወትን ሆነን። ሁለት ወንበዴዎች አምጥተው አንዱን በቀኝ አንዱን በግራ ጌታ ኢየሱስ በመካከል አድርገው ሰቀሉት። በደል ነውር የሌለበት ከበደለኞች ጋር ተቆጠረ ያለው የመጽሐፍ ቃል ደረሰ፣ የተፈጸመ። እርሱን ዓለማትን በመሃል እጁ የያዘ የኃይል የስልጣን ባለቤት የፍጥረታት ጌታ እርሱ ነውና ከሁላችሁ ልጆች ጋር አዳምን ያድነው ዘንድ በእንጨት መስቀል ተሰቅሎ እጁና እግሩንም ቸንክረው እሊህን ስቃይን የክብር ባለቤት ጌታ ኢየሱስ ክርስቶስን በስጋው ተቀበለም። መከራን ሲያጸኑበት ለኃጢአት ከመገዛት ነፃ ያወጣን ዘንድ ታገሳቸው እንጂ አልተቀየማቸውም። ያን ጊዜ በዕለተ ዓርብ በ6 ሰዓት የክብር ባለቤት ጌታ ኢየሱስን በእንጨት መስቀል ላይ ሰቀሉት። በሰቀሉትም ጊዜ ሰባት ድንቅ ተአምራቶች ተደረጉ። ፀሐይ ጨለመ፣ ጨረቃ ደም ሆነ፣ ከዋክብት ከቦታቸው ከሰማይ ወደቁ። የቤተ መቅደስ መጋረጃ ተቀደደ፣ ምድር ተናወጠች፣ ሙታን ተነሱ፣ ነፍሳት በውስጣቸው የተዘጉበት ከሲኦል ጌታ ኢየሱስ እንዳወጣቸው ያሳውቋቸው ዘንድ አስቀድሞ በስጋቸው ሳለ በሚያውቋቸው መልክ ወደ ቤተሰቦቻቸው ሄዱ። ከ6 ሰዓት ጀምሮ እስከ 9 ሰዓት በዓለም ሁሉ ጨለማ ሆነ። የክብር ባለቤት ጌታ ኢየሱስም ተጠማሁ አለ። ከዚያም መጻጻ የተመላበትን ማሰሮ ነበረ። ደጁ አምጥተው ደግሞ በስሚዛ ዘንግ አስረው ከመጻጻ ነክረው ከአፉ አስጠግተው ጨመቁት። የክብር ባለቤት ጌታ ኢየሱስ የተጻፈው ሁሉ እነሆ ተፈጸመ አለ። ከዚህ በኋላ የክብር ባለቤት ጌታ ኢየሱስ በከፍተኛ ድምፅ ኤሎሄ ኤሎሄ ኤልማስ ላማ ሰበቅታኒ አለ። ትርጓሜም ፈጣሪ ፈጣሪ በዓይነ ምሕረት ተመልከተኝ እንጂ ለምን ተውከኝ ማለት ነው። እርሱ የሰማይና የምድር አምላክ የሚታየውንና የማይታየውን ፍጥረት ሁሉ የፈጠረ ሲሆን ይህን ያለ ሞትን ፈርቶ አይደለም፣ ሞትን የማያሳልፈው እርሱ ዲያብሎስን ሊያጠምደው ነው እንጂ። ነገር ግን አዳምና ሔዋንን ልጆቹንም ያድን ዘንድ በእርሱ ፈቃድ፣ በአባቱ ፈቃድ፣ በመንፈስ ቅዱስ ፈቃድ በዕፀ መስቀል ላይ ተሰቅሎ ሊሞት ወደ ዓለም መጥቶ ሰው ሆኗልና። ከዚህም ከቆሙትም እጃችንን ያድን ዘንድ ኤልያስን ይጠራል ወይ አብርሃምን፣ ይስሐቅን፣ ያዕቆብን ይጠራል ያሉም አሉ። እሊሁም ሁሉ እንዲረዱትና ከአይሁድ ሕዝብ ጋር ጦርነት ገጥሞ ተዋግቶ ከእጃችን ያድን ዘንድ አባቱን መንፈስ ቅዱስ ይጠራል የሚሉም አሉ። የክብር ባለቤት ጌታችን ኢየሱስ ክርስቶስ ግን ወደ ዓለም የመጣው ከሚወዳቸው የእጆቹ ፍጥረቶች ከሆኑት ጋራ ለመጣላት አስቦ አይደለም። ነገር ግን በራሱ ፈቃድ፣ በአባቱ ፈቃድ፣ በመንፈስ ቅዱስ ፈቃድ የጥፋት በጎቹን ይፈልግ ዘንድ የሰማይ ወደ ምድር ወረደ። በድንጋሌ ሥጋ በድንጋሌ ነፍስ ከጸናች ከቅድስት ድንግል ማርያም ከስጋዋ ስጋ ከነፍሷ ነፍስ ነስቶ በማኅፀኗ 9 ወር ከ5 ቀን ተወስኖ ፍጹም ሰው ሆኖ ፍጹም አምላክ ተወለደ። ከሲኦል እሳት ነፍሳችንን ሊውጥ ከሚሻ ከዲያብሎስ እጅ ሊያድነን በእንጨት መስቀል ላይ ተሰቅሎ ስለ እኛ ሞተ። በ9 ሰዓት የክብር ባለቤት ጌታችን ኢየሱስ በታላቅ ድምፅ ጮኸ። ራሱንም ዘንበል አድርጎ ለአዳም ተሰቅዬ አድንሃለሁ ብዬ ተስፋ እንደሰጠው በዕፀ መስቀል ላይ እንዳለ ነፍሱን ከስጋው ተለየች። በዚህ በዕለተ ዓርብም ከ11 ሰዓት በኋላ ስሙ ለንጊኖስ የተባለ አንድ ወታደር መጣ። ጦሩን አንስቶ የክብር ባለቤት የሆነ የጌታ ኢየሱስን የቀኝ ጎኑን ወጋው። ከእርሱም ደምና ውሃ ፈሰሰ። ብርሃናውያን መላእክት ከሰማይ መጥተው በእሳት ጽዋ ተቀብለው በምስራቅ፣ በምዕራብ፣ በሰሜን፣ በደቡብ በሁሉም ዓለም ረጩት። የክብር ባለቤት በሆነ በጌታችን ኢየሱስ ክርስቶስ በደሙ መረጨት ዓለም ሁሉ ከርኩሰት ይነጻ ዘንድ ነውና። የቤተ መቅደስ መጋረጃ የጌታ ነፍሱም በወጣች ጊዜ ከላይ እስከታች ተቀደደና ሁለት ክፍል ሆነ። ምድርም ተናወጠች፣ አለቱም ተሰነጠቀ፣ መቃብሮቹም ተከፈቱ። የብዙዎች ደጋጎች አስከሬኖቻቸው ተነስተው ወደ ቅድስት አገር ወደ ኢየሩሳሌም ገቡ። በጌታችን ስቅለቱና በሞቱ ጊዜ የተነሱትም ሰዎች ናቸው። ጌታችን የተነሳ በኋላ መከራ ተቀብሎ መሞቱንና መነሳቱን ያሳውቁ ዘንድ ወደ ዘመዶቻቸው ሄደው አስቀድመው በሚታወቁበት ምልክት ተገለጡላቸው። ስቃዩንና ስቅለቱን ከሩቅ ሆነው የሆነውን ሁሉ የሚመለከቱ ብዙ ሴቶች ነበሩ። እሊህም የክብር ባለቤት የሆነ የጌታ የኢየሱስ ክርስቶስ ከገሊላ የተከተሉት ናቸው። እነርሱም ማርያም መግደላዊት፣ የያዕቆብ እናት ማርያም፣ የዮሴፍ እናት፣ የዘብዴዎስ ልጆች እናት ማርያም ባውፍሊያ ናቸው። እነሱም ለጌታ ያለቅሱለት ነበረ። በመሸም ጊዜ ስሙ ዮሴፍ የሚባል ባለጸጋ ሰው ከአርማትያስ መጣ። የጌታ ኢየሱስን ሥጋ ከጲላጦስ ዘንድ ለመነ። እርሱ አይሁድን ስለ መፍራት በስውር የጌታችን ደቀ መዝሙር ነበርና። ጲላጦስ ፈቀደለትና ሂዶ የክብር ባለቤት የሆነ የጌታ የኢየሱስ ክርስቶስን ሥጋ ከመስቀል ላይ አውርዶ አስቀድሞ በሌሊት ወደ ጌታ ኢየሱስ የሄደ ኒቆዲሞስ መጣ። የደቀቀ የጣፈጠ የተቀላቀለ ሽቱ አመጣ። የጌታ የኢየሱስ ክርስቶስን ወስደው በድርብ ከፍታ ከሽቱ ጋር እንዲህ እያሉ ገነዙት። ቅዱስ እግዚአብሔር፣ ቅዱስ ኃያል፣ ቅዱስ ሕያው የማይሞት ከቅድስት ድንግል ማርያም የተወለደ አቤቱ ይቅር በለን። ቅዱስ እግዚአብሔር፣ ቅዱስ ኃያል፣ ቅዱስ ሕያው የማይሞት በዮርዳኖስ የተጠመቀ በዕፀ መስቀል ላይም የተሰቀለ አቤቱ ይቅር በለን። በዚያን የክብር ባለቤት የሆነ ጌታ ኢየሱስ ክርስቶስን በሰቀሉበት ቦታ ተክል ነበረ። በተክሉም ውስጥ ሰው አልተቀበረበትም፣ አዲስ መቃብር አለ። ጌታችንም እንደ ሰው ሁሉ በዚያ ቀበሩት። ያም የቀበሩበት ቦታ ጎልጎታ ነው። በ9 ሰዓት ነፍሱ ከመለኮቱ ሳትለይ አንድ ሆና ወደ ሲኦል ወረደች። ደፋር ዲያብሎስ በሌሎች እንዳስለመደ ሊቆራኛት ቀረበ። እርሱ ጌታችን ግን ይዞ በእሳት ሰንሰለት አስሮ በንፋስ አውታሮች ሰቀለው። ደፋር ዲያብሎስም የሰውን ሥጋ ለብሶ ድል የነሳኝ ይህ ማን ነው ብሎ ጮኸ። ሰይጣንም እንዲህ አላት፣ እግዚአብሔር ከእርሱ አትብሉ ካላችሁ ዕፀ የበላችሁ እንደሆነ ሞትን የምትሞቱ አይደለም፣ ነገር ግን እንደ አምላክ ትሆናላችሁ፣ ክፉን ደጉንም ታውቃላችሁ። ስለዚህም ከእርሷ አትብሉ አላችሁ አላት። ያን ጊዜ የምሕረት ባለቤት ጌታችን ኢየሱስ ክርስቶስ በሞቱ የሞት ቁራኝነትን አጥፍቶ በሲኦል ስቃይ ውስጥ ያሉትን ሁሉ ነፍሶቻቸውን አወጣ፣ ወደ ዘላለም መንግሥት አስገባቸው። አዳምም አስቀድሞ ከገነት በወጣ ጊዜ ወደ ጌታው እግዚአብሔር አለቀሰ። እርሱ ጌታው እግዚአብሔርም ከልጅ ልጅ ተወልጄ ተሰቅዬ ሙቼ በመስቀሌና በሞቴ አድንሃለሁ ብሎ ተስፋ ሰጥቶት ነበርና፣ ከዚህም ከመለኮት ሳትለይ ነፍስ ወደ ሲኦል ወረደች። በሲኦል ውስጥም ላሉ ነፍሳትም ነጻነትን ሰበከላቸው። የመቶ አለቃው ግን አብረው ካሉት ጋር የጌታን መቃብር ይጠብቁ ነበረ። ደቀ መዛሙርቱ የክብር ባለቤት የሆነ የጌታ ኢየሱስን ሥጋ ከተቀበረበት ሰርቀው ወስደው ከሙታን ተለይቶ ተነሳ እንዳይሉም ብለው በሦስተኛው ዕለትም በእሁድ ሰንበት ከሌሊቱ እኩሌታ ሲሆን የክብር ባለቤት ጌታ ኢየሱስ ክርስቶስ ተነሳ። ያን ጊዜ እጅግ ታላቅ ንውጽውጽታ ሆነ። መቃብሩንም የሚጠብቁትን ያንን ንውጽውጽታ ባየ ጊዜ እጅግ ፈርተው ደነገጡ። በግንባራቸውም ፍግም ብለው ወደቁ። የእግዚአብሔር ልጅ ነውና ስለሆነ ተነሳሉ። የክብር ባለቤት እርሱ ጌታችን ኢየሱስ ክርስቶስ ግን መከራን ተቀብሎ በተሰቀለ ጊዜ፣ በሞት ጊዜ፣ በተነሳ ጊዜ ከአዳም እስከዚያች ዕለት ያሉትን ነፍሳትን አውጥቶ ወደ ገነት አስገባቸው። ለሐዋርያትም በደብረ ጽዮን ላይ መጽሐፈ ኪዳንን እያስተማራቸው 40 ቀን ኖረ። ከተነሳም ከ40ኛው ዕለት በዕለተ ሐሙስ መላእክት ፈጽመው እያመሰገኑት ወደ ሰማይ አረገ። ዳግመኛም በሕያዋንና በሙታን ይፈርድ ዘንድ በክበበ ትስብእት በጌትነቱ ግርማ እስከሚመጣ በአባቱ ቀኝ ዕሪና በጌትነቱ ዙፋን ላይ ተቀመጠ። ወደ ሰማይ ካረገ ከ10ኛ ቀን በእሁድ ዕለት ለሐዋርያት አጽናኝ የሆነ መንፈስ ቅዱስን ላከላቸውና በሀገሩ ሁሉ ቋንቋ ተናገረ። በዚህ ጊዜ የጌታ ኢየሱስ ክርስቶስ ደቀ መዛሙርት ልቦናቸው የበራ በእውቀትም የጎለመሱ ፍቅር ያደረባቸው ሚስጥራትን የሚተረጉሙ አስተዋዮች በክብር ባለቤት በጌታችን ኢየሱስ ክርስቶስ ሃይማኖት የዳኑ የ72 ቋንቋ የሚናገሩ ሆኑ። በ50ኛው ዕለት መንፈስ ቅዱስ ከወረደላቸው በኋላ ይህን ዓለም በዕጣ ተካፈሉ። እርስ በርሳቸው ተለያይተው ከጽንፍ እስከ ጽንፍ ከሁሉ ዓለም የጌትነት ወንጌል አስተማሩ። ለሰው ሁሉ አስተምረው በከበረ መስቀሉ ኃይል የሚደረገውን ተአምራትን አሳወቁ። የክብር ባለቤት በሆነ በጌታ በኢየሱስ ክርስቶስ በከበረ መስቀሉ ኃይል ድንቆች ተአምራቶችን እያደረጉ ብዙዎች ሰዎች አሳመኗቸው። አንድ አምላክ በሆነ በአብ በወልድ በመንፈስ ቅዱስም አጥምቀው በጌታችን በኢየሱስ ክርስቶስም ሃይማኖት አጸኗቸው። ጌታችን ክርስቶስ ይረዳቸው፣ ከሚደርስባቸው መከራ ሁሉ በመስቀሉ ኃይል ያስታግሳቸው። በቀንም በሌሊት ከእርሳቸው አይለይም። ያስተማሩትን ትምህርት ከእናታቸው ማኅፀን በመንፈስ ቅዱስ ለተመረጡ ለዓለም ሰዎች በልቦናቸው አሳደረባቸው። የሐዋርያት ትምህርታቸው በሁሉ ቦታ ፈጽሞ ብርሃን ሆነች። በአራቱ ማዕዘን በምስራቅ፣ በምዕራብ፣ በሰሜን፣ በደቡብ ተዘረጋች። ሐዋርያት በመለኮት ደም የከበረ የጌታን ኢየሱስ ክርስቶስን መስቀል ድንቆች ታምራቶች ብዙ ኃይሎችንም አደረጉ። የክብር ባለቤት በሆነ በክርስቶስ መስቀል አጋንንትን ከሰዎች ላይ አስወጥተዋልና ሙታንን አስነስተዋል፣ ለምጻሞችን አንጽተዋል፣ ደንቆሮችን ሰሙ፣ ዲዳዎች ተናገሩ፣ ዕውራን አዩ፣ አንካሶች ሮጠዋልና። የክብር ባለቤት በሆነ በጌታ በኢየሱስ ክርስቶስ መስቀል ኃይል የተደረገውን ድንቅ ተአምር ባዩ በተመለከቱ ጊዜ ተጠራጣሪዎች፣ ከሃዲያን፣ ክፉዎች አይሁድ ሰይጣናዊ ቅናትን፣ ቁጣና ብስጭትን ተመሉ። እርስ በርሳቸው በኃይላችን በጽናታችን ሰቀልን፣ በገደልነው ክርስቶስ ኃይል ድንቆች የሆኑ ብዙዎች ታምራቶች ይሰራሉና የዚህ ስራ የተነሳ የሚጠቅመን ነገር እንደሌለ እወቁ። ዛሬም ክርስቶስ የሚሉትን የጠላታችን የስራ ኃይል የአስደናቂዎች ተአምራቶችም ኃይል በዝቷልና ምን እናደርግ ተባባሉ። ይህ ሁሉ ኃይል ድንቆች ተአምራቶችን በክርስቶስ መስቀል ስም ሲሰሩ በዝምታ ማየት ለእኛም አይገባንም። አሁንም ክርስቶስ በሚወዱትና በሚያምኑት ሁሉ ዘንድ በሁሉ ዓለም ዜናው እንዳይሰማ የፍለጋው ምልክት እንዳይታወቅ የክርስቶስን መስቀል በምድር ውስጥ ደፍነን ከምድር ላይ ስም አጠራሩ ኑ እናጥፋ ተባባሉ፣ ተወያዩ። በኢየሩሳሌም የሚኖሩ አይሁድ ይህን ነገር እርስ በርሳቸው ተወያዩና ከተማከሩ በኋላ ደውልን ደውለው በሸንጓቸው ብዙ ሰዎችን ሰበሰቡ።
የአይሁድ ወገኖችም ሁሉ በአንድ ቦታ ይሰበሰቡ ዘንድ በሀገሩ ሁሉ አዋጅ ነጋሪ አዞሩ። የአይሁድም ወገኖችን በአንድ ቦታ ተከማቹ። የአይሁድ ወገኖችም ታናሹም ታላቁም ሁሉም ይህን ትእዛዝ ሲሰሙ የታመመውም እንኳን ከአልጋው ተነስቶ እየዘገመ እውሩም እየመሩት ሰብስበው ታላቅ ጉባኤ ሆነ። በዚያን ጊዜ ላሞች፣ በሮች፣ በጎች፣ ፍየሎች፣ ቁጥር የሌላቸው ብዙ ዶሮች አረዱ። ታላቅ በዓልን አድርገው በመብላትና በመጠጣት ፈጽሞ ደስ ብሏቸው ይዘሉ ነበረ። እንዲህም አድርገው የቂጣ በዓላቸውን አከበሩ። ከዚያም በልተው ከጠገቡ በኋላ ራሳቸውን የሚጎዱበትን የሞቱንና የጥፋቱን ምክር እርስ በርሳቸው ተማከሩ። የካህናት አለቆች የሕዝቡ አለቆችም ለሕዝቡ እንዲህ አሏቸው፣ ከምድር ጥልቅ ጉድጓድ ቆፍረን የክርስቶስ ዕፀ መስቀል በዚያ ቀብረን ስም አጠራሩን ከምድር እናጥፋ። አይሁድ ወገኖችም ታላላቆችም ታናናሾችም ሁሉም ይህን በሰሙ ጊዜ ፈጽሞ ደስ እያላቸው ከሊቅ እስከ ደቂቅ በጠቅላላ በአንድ ቃል እንዲህ እያሉ ተናገሩ። እኛ ይህን ነገር እንፈልገዋለን፣ ደስ እንሰኝበታለን። እሺ አሁን ፈጥነን እንነሳ፣ የናዝሬቱ ኢየሱስ በላዩ የተሰቀለበትን መስቀል በጥልቅ ጉድጓድ ቀብረን እንድፈነው ዘንድ። በዚህም ነገር እርስ በርሳቸው ከተማከሩ በኋላ በሰው ክንድ 90 የሚሆን ጉድጓድን አጥልቀው ቆፈሩ። ጠንካሮች የሆኑ ድንጋዮችንም ከበታቹ አነጠፉ። በሕያው በእግዚአብሔር ልጅ ስም የከበረ ዕፀ መስቀልን በድንጋዮች ላይ አኖሩ። ዳግመኛም ቀኝ ጎኑን የወጉበትን ጦር እጆቹንና እግሮችን የተቸነከሩባቸውን ችንካሮችን ራሱን የሞተበትን ሽመል የቀዳጁትንም የእሾህ ዘውድን በተጠማ ጊዜ ሐሞትን ያጠጡበትን ስፍንጉንም አካሉንም የተጠቀለለበትን ከለሜዳ ወይም ሽርጥ እሊያንም ሁሉ ደግሞ ከከበረ መስቀል ጋር አኖሯቸው። የጠነከሩና የጽኑ ድንጋዮችን በላያቸው አኖሩ። ከዚህ በኋላ ለመዘባበቻ በቀኙና በግራውም ሁለቱን ወንበዴዎችን የተሰቀሉበትን ሁለቱንም መስቀሎችን በላይ አኖሩ። የክብር ባለቤት ክርስቶስ ከተሰቀለበት ዕፀ መስቀል ጋር እሊህም መስቀሎች በአንድነት ቀበሯቸው። ከዚህም በኋላ ክፉዎች አይሁድ እሊህን ዕቃዎችን የክብር ባለቤት በጌታ በኢየሱስ ክርስቶስ መቃብር አምሳል በዚህም ጥልቅ ጉድጓድ ውስጥ ቀብረው የምልክቱ ፍለጋው እንዳይታወቅ ለዘላለም ክብር ምስጉን የሆነ የጌታ ክርስቶስን ደቀ መዛሙርት መጥተው ሰርቀው እንዳይወስዱት ብለው በብዙ አፈርና በብዙ መዝጊያዎችን ደፈኑ። በሕያው እግዚአብሔር ልጅ ደም የከበረ ዕፀ መስቀልን በዚያች በቀበሩበት ዕለት ጌታ ክርስቶስ አስቀድሞ የተሰቀለባትን በዕለተ ዓርብ እንደተደረገው ድንቆች ተአምራቶችን አደረጉ። ፀሐይ ጨለመ፣ ጨረቃም ደም ሆነ። ከዋክብት ከቦታቸው ከጠፈር ሰማይ ወደቁ። ከምስራቅም እስከ ምዕራብ፣ ከሰሜን እስከ ደቡብ፣ ከጠዋት እስከ ማታ ዓለምን ሁሉ ጨለማ ሸፈነው። አይሁድም ይህንን ድንቅ ተአምራት ባየ ጊዜ እጅግ ፈርተው ደነገጡ። ከጽንፍ እስከ ጽንፍ በአራቱ ማዕዘን ዓለም ያሉ ነገስታት በከበረ ዕፀ መስቀል ከተአምራቱ ግርማ የተነሳ ፈርተው ደነገጡ። እሊህ የክፉ አመፀኞች አይሁድ በጊዜው ጊዜ እስከሚገለጽ ድረስ የጌታ ክርስቶስን መስቀል ከቀበሩ በኋላ ጌታ ክርስቶስን የሚያምኑ የክብር ባለቤት ጌታ ክርስቶስን መስቀል የሚወዱትን ሁሉ የጌታ ክርስቶስን ዕፀ መስቀል ወዴት እንደወሰዳችሁት ብለው እንዳይጠይቋቸውና እንዳይጥሏቸው ነገስታት መኳንንትን ስለ መስቀሉ እንዳይዘምቱባቸው በጌታ መስቀል አምሳል ቀለንጢስ ከሚባል እንጨት ሌላ መስቀል ሰሩ። ሽመሉንም ጦሩንም ደግሞ ችንካሮችንም እንደ ቀድሞ አይነት አስመስለው ሰሩ። አጋንንት ርኩሳን መናፍስት ሁሉ እሊህ ክፉዎች አይሁድ በሰሯቸው ዕቃዎች ውስጥ የሚያድሩና የሚሰወሩ ሆኑ። እሊህ ባለ ጋራዎች አጋንንት እንደ ሰው እየተነጋገሩ ሕዝቡን ሊያስቷቸው ጀመሩ። እንዲህም ይላሉ፣ ወደዚህ እኛ ወዳለንበት ኑ፣ እኛ ከደዌያችሁ ከሕመማችሁም እናድናችኋለን፣ እንፈውሳችኋለን ይሏቸው ነበር። ይህንን ቃል በሰሙ ጊዜ ሁሉም ሕዝቡና አሕዛብ አጋንንት የሚናገሩት ቃል እውነት ነገር መስሏቸው አመኑ። ይህ ቃል በመድህን ክርስቶስ ደም የከበረ መስቀል የተናገረው ቃል መስሏቸዋልና ክፉዎች አይሁድ ጥልቅ በሆነ ጉድጓድ ውስጥ እንደቀበሩት አላወቁምና። ዳግመኛም የክብር ባለቤት ጌታ ኢየሱስ ክርስቶስ የተሰቀለበት መስቀል እንደ ቀድሞ ድውያን ሕሙማንም እየፈወሰ ሙታንን እስከ ማስነሳት ኃይልን እያደረገ ያለ መስሏቸው ነበርና እነዚያም በዕቃዎቹ ያደሩ አጋንንት እኛ ከበሽታችሁ እናድናችኋለን እያሉ ጩኸትን አበዙ። ሕዝቡም ይህን ቃል በሰሙ ጊዜ የጌታ ክርስቶስ መስቀል ሕመምተኞቻቸውን አስቀድሞ ሲፈውስ እንደነበረ ይፈውስላቸው ያድንላቸውም ዘንድ የሞቱባቸውም ሰዎችንም ያስነሳላቸው ዘንድ በሽተኞችን ሁሉ ያመጡ ሆነ። ወደ እርሳቸውም አምጥተው ባደረሷቸው ጊዜ እሊያ ተጻራሪዎች አጋንንት በላያቸው በማደር ሆዳቸውን በመንፋት አካላቸውን በማቁሰል በክፉ ደዌ ያለ ርኅራኄ አብዝተው የሚያስጨንቋቸውና የሚያሰቃዩአቸው ሆነ። መፈወሳቸውና መዳናቸውን ተዉትና ሕመም በሕመም ላይ በላያቸው እየጨመረ እነዚያን አጋንንት ሁል ጊዜ የሚያስጨንቋቸው ሆነ። የክብር ባለቤት በሆነ በጌታ በክርስቶስ ያመኑ ብዙዎች ሕዝብ ይህ መቅሰፍትና ማዕት ሕመምም ጥፋትም በላያቸው በጸና በበዛ ጊዜ የሚያደርጉትንም አጡ። ከዚህም በኋላ በእጆቻቸው እያጨበጨቡ በእግሮቻቸው እያሸበሸቡ ዓይኖቻቸው ወደ ላይ ወደ ሰማይ አንቅተው በመጮህ እንዲህ እያሉ ተጣሩ። የጌታ ክርስቶስ መስቀል ሆይ፣ መስቀል ሆይ፣ መስቀል ሆይ፣ እንደ ቀድሞ በየራሱ የሆነ የክብር ባለቤት ከሆነ ከጌታችን ከአምላካችን ኢየሱስ ክርስቶስ በተሰጠ ስልጣን ኃይል አስደናቂ ተአምራትን የማትሰራ ወዴት ተሰውረሃል? የጌታ ክርስቶስ መስቀል ሆይ፣ የጥፋት ጨለማ ውጦናልና ሸፍኖናልና ኃይል ስልጣንህ ወዴት ጠፋ? እኛ ወገኖችህ እናቶቻቸው አባቶቻቸው እንደሞቱባቸው ልጆች ሆነናልና የጌታ የክርስቶስ መስቀል ሆይ ወዴት አለህ? እኛ ዛሬ እረኛቸው ነጣቂያቸው በሆነ ተኩላዎች መካከል እንደ ተጣለች በጎች ሆነናል። በጅቦችና በነብሮች በአንበሶች መካከል ተበትነን ጠባቂ የሌላቸው በጎች ሆነናል። የክርስቶስ መስቀል ሆይ በማይጠፋና ጠላቶቻችን በእጃቸው ውስጥ ቸለል ብለህ አሳልፈህ አትስጠን። የጌታ ክርስቶስ መስቀል ሆይ ከገጽ ምሕረትህ ከእኛ ወደዚህ አትመለስ። የጌታ ክርስቶስ መስቀል ሆይ ጠብቀን እንጂ አትጣለን። ለዘላለሙ ኃይል እርዳን፣ አድነን። ከዚያም በኋላ በእጆቻቸው እያጨበጨበ በእግሮቻቸው እያሸበሸቡ ዓይኖቻቸው ወደ ላይ ወደ ሰማይ አንቅተው በመጮህ እንዲህ እያሉ ተጣሩ። የጌታ ክርስቶስ መስቀል ሆይ፣ መስቀል ሆይ፣ መስቀል ሆይ እንደ ቀድሞ በየራሱ የሆነ የክብር ባለቤት ከሆነ ከጌታችን ከአምላካችን ክርስቶስ በተሰጠ ስልጣን ኃይል አስደናቂ ተአምራትን የማትሰራ ወዴት ተሰውረሃል? ጌታችን ክርስቶስ መስቀል ሆይ የጥፋት ጨለማ ውጦናልና ሸፍኖናልና ኃይል ስልጣን ወዴት ጠፋ? እኛ ወገኖች እናቶቻቸው አባቶቻቸው እንደሞቱባቸው ልጆች ሆነናልና የክርስቶስ መስቀል ሆይ ወዴት አለህ? እኛ ዛሬ እረኛቸው ጠባቂያቸው በሆኑ ተኩላዎች መካከል እንደ ተጣለች በጎች፣ ጅቦች፣ ነብሮች እንዳሉበት ሆናላልና። እንዲህም እያሉ በሚያቃጥል እንባ በብዙ ለቅሶ ወደ ክብር መስቀሉ ወደ ልዑል እግዚአብሔር በጾምና በጸሎት ልመናን ምልጃን አበዙ። በዚያን ጊዜ ጾማቸው አዝነው ያለቀሱትን እንባ እግዚአብሔር ተመልክቶ ጸሎታቸውን ልመናቸውን ተቀበለ። የጌታ ክርስቶስ መስቀል ከጥልቅ ጉድጓድ ውስጥ ሆኖ ቃልን በማሰማት በልጅነት ለከበሩ ወንጌልን ለተቀበሉ ለእነዚያ ሕዝቦች እንዲህ ሲል መለሰላቸው። እናንተ ሕዝቦች አመፃንና ክፋትን የተመሉ ክፉዎች አይሁድ ድንቅ ታምራትን ሳደርግ በተመለከቱ ጊዜ ስለ መቅናታቸው ቀብረውኛልና ስለ ቀበሩኝ እነሆ አሁን ጥልቅ በሆነ ጉድጓድ ውስጥ አለሁ አላቸው። ሕዝቡ ይህን ቃል በሰሙ ጊዜ ከበሽታቸው ከደዌያቸው ድነው በዚያን ጊዜ ፈጽሞ ደስ አላቸው። የሞቱትም የከበሩ ቃሉን በመስማት በጌታ በክርስቶስ መስቀል ኃይል እንደ ዓይነ ጥቅሻ ፈጥነው ተነሱ። አጋንንትም ከአራቱ ማዕዘናት ዓለም በመሰደድ የሚያድሩበት ቦታ አጡ። ሕዝቡም የጌታ ክርስቶስ መስቀል ቦታ እንደሚኖር ፈጽመው እያወቁ ነበረ። በጥልቅ ጉድጓድ ውስጥ ሆኖ የሚመልሰው ቃል ብቻ ስለሚደረገው ድንቅ ተአምር ግን ፈጽመው በማድነቅ እጹብ እጹብ ይሉ ነበረ። በእውነት በእግዚአብሔር አብ ፈቃድ ከሮሜ ሀገር ወደ ኢየሩሳሌም ሄዳ እሌኒ ንግሥት በብዙ ድካም እስካወጣችውና በጌታ ኃይል እስከሚገለጥ ድረስ አዳኝ በሆነ በእግዚአብሔር ልጅ ደም የከበረ ይህ መስቀል ስልጣኑ ታምራቱ ሳይሻር ሳይጠፋ ጥልቅ በሆነ ጉድጓድ ውስጥ 300 ዓመት ያህል ብዙ ዘመን ኖረ። ይቅርታው ቸርነቱ የመስቀሉም ግርማ ሞገስ ከገዳማችን ከደብረ ሊባኖስ ጋር ይኑር ለዘላለሙ አሜን። ያቀረብነውን ጸሎት ልመናችን እግዚአብሔር ይቀበለን። ለሀገራችንም ሰላሙን፣ ፍቅሩን፣ አንድነቱን እግዚአብሔር ይመልስልን። እንደ ቸርነቱ ነው።
እንጂ እንደኛ ኃጢአት ብዛት አይሁን። ሁላችንም እግዚአብሔር ይጠብቀን፣ ፍቅርን እንደ ሸማ ያላብሰን፣ ማህበራችንን ያስፋልን፣ ያለነውንም ይጠብቅልን። በእኛ ላይ በክፋት የተነሱትን ሁሉ እግዚአብሔር ልቦና ይስጥልን። የታመሙትን ፈውስ፣ ለታሰሩት መፈታትን እግዚአብሔር ይልክልን ዘንድ፣ ለተጨነቀችውም ነፍስ መጽናናትን ይልክልን ዘንድ በአንድነት ሆነን ቅዱስ የሆነውን ስሙን አባታችን ሆይ እንበል። አባታችን ሆይ በሰማያት የምትኖር፣ ስምህ ይቀደስ፣ መንግስትህ ትምጣ፣ ፍቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችን ይቅር በለን እኛም የበደልነውን ይቅር እንደምንል፣ አቤቱ ወደ ፈተና አታግባን ከክፉ ሁሉ አድነን እንጂ መንግስት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በስጋሽም ድንግል ነሽ። አሸናፊ እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽ ፍሬ የተባረከ ነው። ጸጋን የተሞላሽ ቅድስት ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታንና ምሕረትን ለምኝልን ኃጢአታችንን ያስተሰርይልን ዘንድ ለዘላለሙ አሜን። ምስጋና ይሁን አንድ አምላክ ለሚሆን ለአብ ለወልድ ለመንፈስ ቅዱስ ዛሬም ዘወትርም ለዘላለሙ አሜን። ውድና የተወደዳችሁ የቅዱሳን ዝክር ተከታታዮች፣ ይህንን ድምፅ የምትሰሙ በሙሉ በከበረው በጌታችን በክርስቶስ መስቀል ስም ሁላችሁንም ጠይቃችኋለሁ። Share በማድረግ፣ like በማድረግ፣ subscribe እያደረጋችሁ ይህን ቻናል ታበረታቱ ዘንድ በከበረው መስቀል ስም ጠይቃችኋለሁ። እንደዚሁም ደግሞ እግዚአብሔር የወደደላቸው ምእመናን መጥተው ወደዚህ እንዲሳተፉ ሁላችሁም የሚቻላችሁን እንድታደርጉ ቻናሉን እንድትደግፉ በቅድስት ሥላሴ ስም ጠይቃችኋለሁ። ከዚህ በመቀጠል ደግሞ ስንክሳር ዘወርኀ የካቲት 10 ቀን የሚነበበውን በሥላሴ ስም አነባለሁ። እግዚአብሔር ለእኔ ማንበብን ስልጣን ይስጠኝ። አንድ አምላክ በሆነ በአብ በወልድ በመንፈስ ቅዱስ ስም። የካቲት 10 ከ12ቱ ሐዋርያት አንዱ የእልፍዮስ ልጅ የከበረ ሐዋርያ ያዕቆብ ሰማዕት ሆነ። ይህም ሐዋርያ በብዙ ሀገሮች ውስጥ ከሰበከ በኋላ ወደ ኢየሩሳሌም ተመለሰ። ወደ ምኩራብ ገብቶ የክብር ባለቤት የጌታችን ኢየሱስ ክርስቶስን ሃይማኖት በግልጥ እያስተማረ፣ አይሁድም ደሙ በእኛ ላይ ይሁን ብለው ከሕዝብ መካከል ነጥቀው ወሰዱት። ለሮም ንጉሥ እንደራሴ ለንጉሥ ቀላውዲዮስ አቀረቡትና ይህ ሰው ስለ ቄሳር ሳይሆን ስለ ሌላ ንጉሥ ይሰብካል ብለው ወነጀሉት። ንጉሡም በሰማ ጊዜ በድንጋይ እንዲወግሩት አዘዘ። አይሁድም ፈጥነው ወገሩት። ነፍሱንም በጌታችን እጅ ሰጠ። ምእመናን ስጋውን ወስደው ገንዘው ቀበሩት። ለእግዚአብሔር ምስጋና ይሁን፣ እኛንም በሐዋርያው ያዕቆብ ጸሎት ይማረን። በረከቱ ከእኔና ከእናንተ ከሁላችን ሕዝበ ክርስቲያን ላይ ጸንቶ ለዘላለሙ ይኑር አሜን። በዚህች ዕለት የንጉሥ ኑማርያኖስ ልጅ የከበረ ዮስጦስ በሰማዕት ሞተ። ይህም ቅዱስ በጦር ሜዳ እያለ እህቱ ከሃዲ ዲዮቅልጥያኖስን አግብታ ንጉሥም አደረገችው። ከጦርነትም በተመለሰ ጊዜ የክብር ባለቤት ክርስቶስ ዲዮቅልጥያኖስ ክዶ አገኘውና እጅግ አዘነ። የሀገሩም ሰዎች ባዩት ጊዜ ወደ እርሱ ተሰብስበው ዲዮቅልጥያኖስን እኛ እንገድለዋለን፣ አንተም ጌታችን በመንግስትህ ዙፋን ላይ ትቀመጣለህ አሉት። እርሱ ግን ይህንን ስላልፈለገ እንዳይገድሉት ከለከላቸው። ከምድራዊት መንግስት ሰማያዊት መንግስትን መርጧልና። ከዚህ በኋላ ወደ ንጉሥ ዲዮቅልጥያኖስ ቀርቦ በክብር ባለቤት ጌታችን ኢየሱስ ክርስቶስ የታመነ ንጉሥ ፈርቷልና፣ ጌታዬ ዮስጦስ ሆይ ይህን ታደርግ ዘንድ ያስገደደህ ማን ነው? አለው። የከበረ ዮስጦስም በምስክርነቴ ደሜን እንዳፈስ ካልጻፍክ ሕዝቡን በአንተ ላይ አስነስቼ ከመንግስት እንደማስወጣ የክብር ባለቤት ጌታ ኢየሱስ ክርስቶስ ሕያው ነው ብሎ ማለ። ብዙውንም በዚያንም ጊዜ ንጉሡም ፈርቶ ከሚስቱ ከታውክሊያ ከልጁ ከአቡሊ ጋር ወደ ግብፅ ሀገርም እንዲወስዳቸው አዘዘ። የእስክንድሪያንም ገዥ አብዝቶ እንዲያሸነግላቸውም ምናልባት ልባቸው ቢመልስ እንዲያሳዝናቸው እለዚያም እያንዳንዱን እንዲህ ሊያቸውም አዘዘው። ወደ ግብፅ አገርም በደረሱ ጊዜ ከእርሳቸው ጋር የንጉሥ ደብዳቤ አገልጋዮችን አሉ። የእስክንድሪያም ገዢ ባያቸው ጊዜ እጅግ ፈራ። ሊሸነግላቸውም ጀምሮ ቅዱስ ዩስጦስን ጌታዬ እንዲህ አታደርግ፣ ክብር ይሻልሃል አለው። የከበረ ዮስጦስ ነገር አታብዛ አለው። መኮንኑም ፈርቶ ቅዱስ ዩስጦስን ወደ ላይኛው ግብፅ ወደ እንዴናው ከተማ ሰደደው። ልጁ አቡሊን ወደ ሀገር ብስጣም፣ ሚስቱ ታውክሊያን ወደ ሀገር ጻ ላካቸው። ከአገልጋዮችም ከሚያገለግሏቸው አንዳንድ ሰጣቸው። የከበረ ዩስጦስንም በእንዴናው ከተማ ብዙ ካሰቃዩት በኋላ ራሱን ቆረጡት። የሰማዕትነትን አክሊልን ተቀበለ። ከስጋውም ድንቆች ታምራቶች ተገለጡ። ለበሽተኞችም ታላቅ ፈውስ ሆነ። ለእግዚአብሔር ምስጋና ይሁን፣ እኛንም በሰማዕታት ጸሎት ይማረን። በረከታቸውም ከእኔና ከእናንተ ከሁላችን ሕዝበ ክርስቲያን ላይ ጸንቶ ለዘላለሙ ይኑር አሜን። በዚህ ዕለት በገድል የተጠመደ ምሁር የሆነ የዓለም ሁሉ መምህር አባ ኤስድሮስ ፈርማ ከሚባል አገር አረፈ። የዚህ ቅዱስ ወላጆች በምስር አገር የከበሩ ባለጸጎች ናቸው። ለእስክንድሪያ ሊቃነ ጳጳሳት አባ ቴዎድሮስና አባ ቄርሎስ ዘመዶች ናቸው። ከእርሱም በቀር ልጅ የላቸው። መንፈሳዊ ትምህርትን ሁሉ የቤተ ክርስቲያንን መጽሐፍትን ሁሉ አስተማሩት። ግልጽ አድርጎ አጠናቸው፣ ጠበቃቸውም። ዳግመኛም የዮናናዊን የፍልስፍናን ትምህርት የከዋክብትን አካሄድንም ዓለሙን መዞራቸውን ተማረ። በእውቀትና በጥበብ ከብዙዎች ከፍ ከፍ አለ። በገድልም የተጸመዱ ትሑትና የሚተጋም ሆነ። በሀገሮች ያሉ ሰዎች ስለ እርሱ በሰሙ ጊዜ በእስክንድሪያ አገር ላይ ሊቀ ጵጵስናን ይሾሙት ዘንድ ተማክረው ከኤጲስቆጶሳቱ ጋር ተስማሙ። በሌሊትም ወጥቶ ሸሸ። ወደ ፍርማም ገዳም ደርሶ በዚያ መነኮሰ። ከዚያም ወጥቶ ወደ አንዲት አነስተኛ ዋሻ ገብቶ ብቻውን በውስጧ ብዙ ዘመናትን ኖረ። ብዙ ድርሳናትንና ተግሳጽንም ደረሰ። ከእርሳቸውም ስለ ነገስታትና ስለ መኳንንት የደረሳቸው አሉ። የቤተ ክርስቲያንን መጽሐፍቶችን ብሉያትን፣ ሐዲሳትን ተረጎመ። የመጽሐፍቶችንም ቁጥራቸው 18,000 ነው። እሊህም ድርሳናትን፣ ተግሳጽን፣ ጥያቄዎችና መልሶችን ወደ ሊቃነ ጳጳሳት ኤጲስቆጶሳት የተላኩ መልእክቶች ናቸው። ወደ ምእመናን ወንዞች ውሃዎችንም እንደሚያፈልቁ እርሱ በመንፈስ ቅዱስ የሚያፈልቃቸው ሆኗልና። ይህንን በጎ ስራውን ሲፈጽም መልካም ጉዞውን አከናውኖ ወደ በጎ ሽምግልናም ደርሶ እግዚአብሔርን አገልግሎ በሰላም አረፈ። ለእግዚአብሔር ምስጋናውን እኛንም በጸሎቱ ይማረን። በረከቱ ከኔና ከእናንተ ከሁላችን ሕዝበ ክርስቲያን ላይ ጸንቶ ለዘላለሙ ይኑር አሜን። በዚች ቀን የፋርስ ሀገር ኤጲስቆጶስ አባ ፌሎ በሰማዕትነት ሞተ። ይህንንም ቅዱስ ለእሳት እንዲሰዋ ለፀሐይም እንዲሰግድ የፋርስ ንጉሥ አዘዘው። እምቢ ባለው ጊዜ ታላቅ ስቃይን አሰቃይቶ ራሱን በሰይፍ ቆረጠው። በመንግሥተ ሰማያት የሰማዕትነትን አክሊል ተቀበለ። በረከቱም ከኔና ከእናንተ ከሁላችን ሕዝበ ክርስቲያን ላይ ጸንቶ ለዘላለሙ ይኑር አሜን። በዚህ ቀን የከበሩ የኒቆላዎስና የስምዖን መታሰቢያቸው ነው። እግዚአብሔርንም ምስጋና ይሁን አሜን። ያቀረብነውን ጸሎት ልመናችን እግዚአብሔር ይቀበል፣ እንደ ቸርነቱ ነው እንጂ እንደኛ ኃጢአት ብዛት አይሆን። ስናነብ የጎደለውን የነጠበውን በአፈ መላእክት ሞልቶ እግዚአብሔር ይቀበለን። ይቅርታ አምላክ ይቅር ይለን ዘንድ በአንድነት ሆነን ቅዱስ የሆነውን ስሙን አባታችን ሆይ እንበል። አባታችን ሆይ በሰማያት የምትኖር፣ ስምህ ይቀደስ፣ መንግስትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንን ይቅር በለን እኛም የበደልነውን ይቅር እንደምንል፣ አቤቱ ወደ ፈተና አታግባን ከክፉ ሁሉ አድነን እንጂ መንግስት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሀሳብሽ ድንግል ነሽ፣ በስጋሽም ድንግል ነሽ። አሸናፊ እግዚአብሔር ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽ ፍሬ የተባረከ ነው። ጸጋን የተሞላሽ ቅድስት ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታና ምሕረትን ለምኝልን ኃጢአታችንን ያስተሰርይልን ዘንድ ለዘላለሙ አሜን። ምስጋና ይሁን አንድ አምላክ ለሚሆን ለአብ ለወልድ ለመንፈስ ቅዱስ ዛሬም ዘወትርም ለዘላለሙ አሜን አሜን። የአምላካችን ስም የተመሰገነ ይሁን። ውድና የተወደዳችሁ የቅዱሳን ዝክር ተከታታዮች፣ ይህንን ምስል የምትከታተሉ ሁላችሁም share፣ like በማድረግ ለምእመናን እንድታደርሱ በስላሴ ስም ጠይቃችኋለሁ። በዚህ አጋጣሚ በምስል በቪዲዮ ማለት ነው መጣችሁ መመስከር ለምትፈልጉ ፕሮግራሙ ተጀምሯል። በስልክ ቁጥሬ 0041779774632 እያላችሁ ብትደውሉልኝና ብትመጡ ምስክርነቱን ማስተላለፍ እንጀምራለን።
እመቤታችን በረድኤታ አትለይ። ስሉስ ቅዱስ ሀገሩን ከጥፋት ሰውን ከመቅሰፍት ይሰውሩልና። ይህን ቤተ ክርስቲያን ደግሞ በውጭም በዳርም ሆነው የሚያሰሩትን እግዚአብሔር ጤናቸውን እስከ ትውልዳቸው ይባርክልን፣ ይቀድስልን። ፈጣሪ ከመሰናክል ይሰውርልና ለፍጻሜ እኛም ደስታውን እያየን ለፍጻሜ ያብቃልና። እግዚአብሔር ወገኖቻችን በያሉበትም በሰላም ለቤታቸው ያብቃልን። ሰንበት ረድኤት በረከት ያሳ ስሉስ ቅዱስ በረድኤታቸው አይለዩና። አቡነ ዘበሰማያት ይትቀደስ ስምከ ትምጻእ መንግሥትከ ፈቃድከ በከመ በሰማይ ከማሁ በምድር ሲሳየነ ዘለለ ዕለትነ ሀበነ ኅድግ ለነ አበሳነ ወጌጋየነ ከመ ንሕነኒ ለዘአበሰ ለነ ኢታብአነ እግዚኦ ውስተ መንሱት አላ አድኅነነ ወባልሐነ እምኩሉ እኩይ እስመ ዚአከ ይእቲ መንግሥት ኃይል ወስብሐት ለዓለመ ዓለም። በሰላመ ቅዱስ ገብርኤል መልአክ ኦ እግዝእትየ ማርያም ሰላም ለኪ። ድንግል በሕሊናኪ ወድንግል በሥጋኪ እመ እግዚአብሔር ጸባኦት ሰላም ለኪ። ቡርክት አንቲ እምአንስት ወቡሩክ ፍሬ ከርሥኪ። ተፈሥሒ ፍሥሕት ኦ ምልዕተ ጸጋ እግዚአብሔር ምስሌኪ ጸልዪ ምሕረተ ኀበ ፍቁር ወልድኪ ኢየሱስ ክርስቶስ ከመ ይስረይ ለነ ኃጣውኢነ። ተማኅፀነ ብኪ እግዚእነ ኢየሱስ ክርስቶስ በደሙ ይስረይ ለክሙ ኃጢአተ ዘገበርክሙ እስከ ጊዜ። አበውየ ካህናት ወአበውየ ዲያቆናት አግብርተ መበስም ኩኑ ፍቱሐነ ወንጹሐነ ይረሰየነ ድሉዋነ ለመንግሥተ ሰማያት ለዘኀለፈ ስርየት ወለዘይመጽእ ዕቅበት እግዚኦ መሐረነ ክርስቶስ 12። በእንተ እግዝእትነ ማርያም እንበል። በስሕተት በግር
እየተመገቡ ነው የሚገኙት። ዛሬ ግድፍት ቀን ነው፣ ግን ያው በሽሮ ነው ምግብ ነው። ሁሌም ሲጾሙ ከርመው በዚህ ነው እየተመገቡ ያለው። በዚህ ውስጥ ነው የሚስተናገደው። የሚያስፈልገውን በሙሉ የሚያገኘው ከቤተ እግዚአብሔር ነው እና በረከት መቅመስ ይችላል። ለዛ ነው የእግዚአብሔር ቤት የተባለው። ሁሉም ቤት አግኝቶበት የሚሄድበት ቤት ነው። ቤተ እግዚአብሔር ይባላል። እሺ፣ በረከት ቅመሱ፣ እረፍ በሉ ነው።
እጅግ አድርጌ ማሳሰብ መወደው ይህን ነው። ስለ ቅዱስ ገብርኤል ብላችሁ እንደምትልኩ በጣም ተስፋ አደርጋለሁ። በኢትዮጵያ ንግድ ባንክ ቀጥታ መላክ ለምትፈልጉ እዚህ ጋር ባለው ቁጥር ላኩ። እንደዚሁም ደግሞ አሜሪካና ወደ ካናዳ አካባቢ ያላችሁ በ Zelle ቁጥር መላክ ለምትፈልጉ እንደዚሁም የ Zelle ቁጥራችን እዚህ ጋር አስቀምጠናል። Cash App ም ለምትፈልጉ የ Cash App ቁጥር እዚህ ጋር እንደምትፈልጉት አለ። እንደዚሁም በ PayPal መላክ ለምትፈልጉ በሁሉም መልኩ አለላችሁ። እንግዲህ የምትችሉትን ያክል እየላካችሁ የላካችሁትን የብር መጠን በ WhatsApp ቁጥሬ 0041 779 77 46 32 ደረሰኞቻችሁን እየላካችሁ እንግዲህ እናመሰግናችኋለን ማለት ነው። ክብር ያደለልን። በጣም እናመሰግናለን።